ስለዛ ድህነቱ ይቀድማል። ቆይ፣ የጌታ ከመሆን፣ የኢየሱስ ከመሆን ድህነቱ ይቀድማል።
ምንም እንዳትጠራጠር። አዎ።
ድህነቱ ይቀድማል።
አዎ።
ስለዛ ይቀድማል ካልከኝ ትድናለህ። ከዳንክ በኋላ ነው የጌታ የምትሆነው ማለት ነው። ስለዛ የጌታ ሳትሆን በፊት መዳን አይ፣ ይቀድማል አልከኝ እኮ፣ ያው ይቀድማል ስላልከኝ ለዛ
የዳነ ሰው በኋላ ስትል አሁን እንትን እንዳይ ይቀድማል። በኋላ ስትል የሆነ የዘመናት ክፍተት እንዳለ አታደርግ። መጀመሪያ
ዘመናት አይደለም፣ ችግር የለም። ትድንና ከዛን ከዳንክ በኋላ ደግሞ የጌታ ትሆናለህ። Anyways ያው ያንተ ዋናው ሀሳቡ እኔ እንደው ትኩረት እንድናደርግበት የፈለኩት ነገር ምንድን ነው? አሁን ይህንን ሀሳብ ያነሳው በነገራችን ላይ ለምንድን ነው፣ በኋላ ላይ ቀጣይ አክሊል next move ን ስለምታውቀው፣ ከዚህ በፊትም ስናገረው ስለነበረ ያኛውን ነገር ላይ ላለመድረስ እችኛን እንደው በዚህ እንደው እስኪ ለማቋረጥ ሞክር ብለህ ይመስለኛል። እና ግን ይሄ ጥሩ አካሄድ አይመስለኝም። ለምን? በፕሮቴስታንት ውስጥም ይህ ትምህርት ያለ ስለማይመስለኝ አሁን የተናገርከው ነገር እያልክ ያለው ሰው የኢየሱስ ሳይሆን በፊት ይድንና ከዛን ሲድን ያ የዳነው ሰው ደግሞ የኢየሱስ ይሆናል ነው እያልክ ያለው። አሁን መጀመሪያ ከመጽሐፍ ቅዱስ ነው የምጠይቅህ። ከመጽሐፍ ቅዱስ
ቆይ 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 ቆይ፣ እኔ ራሴን ላድርግ። ሚስር ራስን አድርግ አትሄድም። አንተ ምንድን ነው የምታምነው? አንተ የምታምነው፣ አንተ አክሊል የሚያምነው ምንድን ነው? ሰው የኢየሱስ ከሆነ በኋላ ነው የሚድነው ነው። እኔ ደግሞ የዳነ ነው የኢየሱስ የሚሆነው ነው። አዎ፣ እንደዛ ነው ማምነው። ይሄ ደግሞ የቤተ ክርስቲያን ጠቅላላ ትምህርት ነው። እንዲህ ማያምን ሰው ነው is not even Christian በነገራችን።
ስለዛ እስቲ ክርስቲያን ከምትላቸው ከፕሮቴስታንት scholar አሁን በአሁን ልታመጣ አትችልም። እንደ አጋጣሚ ስለተገናኘ ከመጽሐፍ ቅዱስ አሳየኝ። ከዳንኩኝ በኋላ ነው የኢየሱስ ሆነ የሚለውን ወይም ደግሞ የኢየሱስ ከመሆኑ በፊት እድናለሁ የሚል እንደዛ ሀሳቡን የያዘ ቃል በቃል ባይሆንም።
አዎ፣ በጣም በርካታ ጥቅሶች፣ ስለ መዳን የሚያወሩ ጥቅሶች በሙሉ
በርካታዎችን ተወውና አንድ ጥቅስ ብቻ ስጠኝ። የኢየሱስ ከመሆኔ በፊት ድኜ ከዛን የኢየሱስ ሆናለሁ የሚለውን ቃል በቃል ባይሆን ራሱ ጥቅስ።
ድኜ ከዛ በኋላ ምናምን የሚለውን ተውና የኔን terminology ብቻ ተጠቀም። ሰው
ያንተን የተጠቀምኩት by the way።
እንደዚህ በላ ምን አንድም ቦታ አንድ እንኳን እኔ ያልኩትን እስካሁን እየደገምኩ አይደለም። እኔ ያልኩትን እስቲ እንደዚህ በል ዳክዬ፣ አንድ ጊዜ ደግመህ ብለው፣ አንድ ሰው ሲድን የክርስቶስ ይሆናል በል እስቲ።
እሺ፣ ሲድን የክርስቶስ ይሆናል አልከው። Okay፣ ሰው ስለዛ የክርስቶስ ከመሆኑ በፊት ነው የሚድነው ማለት ነው።
አንተ ደግሞ የክርስቶስ ሆኖ ከዛ በኋላ ነው የሚድነው ነው።
አላልኩም።
ነው የምትለው። ካልታልክ ለምን?
እኔ ያልኩት ምን መሰለህ?
ታዲያ argument ኣችንን ግልጽ እናድርግ መጀመሪያ።
ጠይቀኛ እኔን።
No, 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 no። ቆይ ቆይ ቆይ፣ የኔ አምልክ ያንተን የኔን ላስቀምጥ።
እኔ የምለው ያንተንማ አስቀመጥኩ እኮ ብዙ ጊዜ ደጋግመህ።
ቆይ የኔን ላስቀምጥ።
አሁን ልታሻሽለው ከሆነ፣ ቀስ በቀስ እያሻሻልከው ከሆነ እሰየው፣ ደስ ይለኛል።
አላሻሽለው አላሻሽለው፣ ፖለቲካውን ተው። እንደሱ ከሆንክ እኔም በአንተ tone እመጣለሁ፣ በአንተ አካሄድ እመጣለሁ። So እንደዛ እንዲሆን አልፈልግም። So የኔ አቋም ምንድን ነው?
ችግር የለብኝም። ቀጥል።
የኔ አቋም ምንድን ነው? አንድ ሰው ከዳነ የኢየሱስ ይሆናል። ይድናል፣ የክርስቶስ ይሆናል። ይድናል፣ የክርስቶስ ይሆናል። አንድ ሰው ይድናል፣ ከዛ የክርስቶስ ይሆናል። ያንተን አቋም እፈልጋለሁ። መጀመሪያ ተናገር፣ እኔ ማስረጃ ከማምጣት በፊት።
በቃ እኔም እሺ፣ ይድናል፣ የኢየሱስ ይሆናል። ስለዛ የትኛው ይቀድማል ብዬ ስጠይቅህ ቅድም መዳን ይቀድማል ብለኸኛል። መዳን ይቀድምና ከዛ የኢየሱስ፣ ቆይ አንዴ፣ ቆይ አንዴ፣ እኔ መጽሐፍ ቅዱስም እንደሚያስተምረኝ የክርስቶስ ሲሆን በዛው instant ይድናል። በዛው instant የክርስቶስ ሲሆን በዛው instant ይድናል። Okay፣ ለምሳሌ ከጌታ ጋር አንድ ሲሆን ይድናል። ድኖ ከዳነ በኋላ ከጌታ ጋር አንድ አይሆንም። የዳነ ሰው ከጌታ ጋር አንድ ሳይሆን የሚሆነው ከጌታ ጋር አንድ የሚሆን ሰው ይድናል። እንደዛ። Thank you።
ስለዚህ አሁን ሰው ድኖ የክርስቶስ ይሆናል የሚለው በክርስቶስ ኢየሱስ አምኖ የዳነ ሰው ነው የክርስቶስ የሚሆነው የሚለው ሀሳብ ትክክል አይደለም ነው የምትለው? አስረግጠህ።
ምንድን ምንድን ምን እስቲ አንዴ።
በክርስቶስ ኢየሱስ አምኖ የዳነ ሰው ነው የክርስቶስ የሚሆነው የሚለውን ነው አትቀበለው አንተ።
አሀ፣ በክርስቶስ ያመነማ የክርስቶስ ሆነ፣ አለቀ፣ ዳነ፣ እዛው ጋር አለቀ።
ታዲያ ሰው ዳነ የሚለው በክርስቶስ አምኖ አይደል እንደሚድነው?
አንተ እያልክ ያለው
ምንድን ምን አይነት ነገር ነው የምታወራው?
ወዳጄ። አንዴ አትጩክ፣ አንዴ ቆይ። እኔ እያልኩ ያለሁት ምን መሰለህ? አንተ ምን አልከኝ? ሰው የክርስቶስ ከመሆኑ በፊት ይድናል አልከኝ። የክርስቶስ ከመሆኑ በፊት ይድናል። እኔ ደግሞ የክርስቶስ መሆን ነው እራሱ ድህነት ራሱ የክርስቶስ መሆን ነው፣ አለቀ። የክርስቶስ ከመሆኑ ውጪ ሌላ ድህነት አስቀድሞ ኖሮ ከዛ በኋላ የክርስቶስ ይሆናል የሚል ካለ ጥቅስ አምጣልኝ።
እኮ ተሳስተሃል በለኝ መጀመሪያ። No, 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 no፣ እኔን inform አድርገኝ መጀመሪያ። ቆይ፣ ጥቅስ ዘርግፌልሃለሁ፣ አዘጋጅቼ እየጠበቁ ነው። ቆይ።
መዘርገፉን ተወውና ኤፊ አንድ ጥቅስ ስጠኝ።
ቆይ ቆይ፣ መጀመሪያ ኤፍሬም ስህተት ነው በል፣ ሀሳብን እንድትቀይር አልፈልግም። ቆይ ቆይ ልናገር። No, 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 no፣ ልናገር የኔን።
ልናገር።
ተው፣ ልናገር ልናገር፣ ጥቅስህን ስጠን። ዝም ብለህ ተናገርክ እኮ፣ ስንት ሺህ ዓመት አታወራ ኤፊ። በቃ ነግረህናል። አሁን ደግሞ ወደ ጥቅስ እንግባ። እኔም አንተም ጥቅሶችን እያወጣን ደግሞ ለማየት እንሞክር። ሰው ድኖ ከዛ በኋላ ነው የክርስቶስ የሚሆነው ወይም ደግሞ ከመዳን በፊት፣ ይቅርታ፣ የክርስቶስ ከመሆን በፊት ይድናል፣ የክርስቶስ ከመሆን በፊት ይድናል የሚል ጥቅስ አሳየኝ።
እሺ ቆይ፣ ከጨረስክ በኋላ እኔ ላውራ።
ጥቅስ።
አሁን ጨርሰሃል።
ጥቅስ ነው የምሰጠኝ።
አይ።
አይ ተው ተው፣ በቃ እናንተ ተወያዩ። እኔ እንደዚህ ዝም ብሎ መዳረቅ እንኳን አልፈለኩም።
ህጻናትን ነው እንደሱ።
ከፈለክ ግን የኔን የሚያስረዳ ነገር የተወሰነ ነገር
አሁን በኋላ ላይ ጥፍ እንድትል አልፈልግም። እኔ የምለውን ያልኩትን ከመጀመሪያ ያልኩትን ልበልና ኤፍሬም ተሳስተዋል ብለህ ለህዝቡ ንገር። ከዛ በኋላ እኔ እናገራለሁ። ኤፍሬም ተሳስተሃል በል። አሁን እኔ ያልኩት ምንድን ነው? የእኔ አቋም ልብ ብላችሁ ስሙ። አኬ ተሳስተሃል ኤፍሬም ማለት አለበት። እኔ ጥቅሴ ከማንበቤ በፊት ምንድን ነው እኔ የምለው፣ አንድ ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ ነው የኢየሱስ የሚሆነው ብዬ ነው ማምነው። ይሄ አስተሳሰብ ስህተት ነው፣ መጽሐፍ ቅዱሳዊ አይደለም ነው።
አንድ አንዴ አንዴ፣ ምንድን ነው ያልከው? ይቅርታ ይቅርታ፣ በጣም በጣም ይቅርታ። ቀጥል።
ልድገመው። አንድ ሰው
እሺ
ከዳነ በኋላ ማለትም በክርስቶስ ኢየሱስ አምኖ ሲድን ነው የክርስቶስ የሚሆነው ነው የእኔ ትምህርት።
ቆይ አንዴ፣ ስለዛ ቆይ አንዴ፣ ስለዛ ሀሳብ የክርስቶስ መሆንን መዳን ይቀድመዋል ማለት ነው።
ይቀድመዋል ማለት አንድ ሰው በክርስቶስ
የክርስቶስ ሳይሆን በፊት ይድናል፣ ከዛን የክርስቶስ ይሆናል።
Hold on, hold on፣ እሱ የአንተ ትምህርት ነው፣ የአኬ ትምህርት ነው። አሁን የሰማችሁት የኤፍሬምን ትምህርት ልንገራችሁ።
አረ record ተደርጓል። አንተ ሰው እባክህን።
የኤፍሬም ትምህርት እየደገምኩላቸው እኮ ነው።
ስለዛ ካላልክ ተወው፣ በቃ አያከራክረንም። የክርስቶስ ከመሆኑ በፊት ቆይ አንዴ።
ፖለቲካ አትሰራም። ቆይ አንዴ ራስ ቆይ፣ አንዴ ራስ ቆይ።
ታዲያ አንተ ደግሞ አንዳንድ ችግር አለብህ ኤፊ።
አክዬ፣ አንተ ቆይ፣ አንተ ራስ ቆይ። እኔ ማምነው okay፣ አኬ ይህንን ትምህርት ነው የተቃወመው፣ ይህንን ሀሳብ ነው የተቃወመው። እኔ ማምነው አንድ ሰው okay በክርስቶስ ኢየሱስ አምኖ ሲድን የክርስቶስ ይሆናል። የእኔ ትምህርት ነው። አኬ ደግሞ ምንድን ነው ሀሳቡን ካልቀየረ አሁን okay መጀመሪያ ይህንን ተቃወመና ምን አለ? አይ የክርስቶስ ሲሆን ነው አንድ ሰው ሚድነው ነው። ከተሳሳትኩ አርመኝና ከዛ በኋላ ወደ ማስረጃችን እንምጣ።
እሺ፣ የኔ ሀሳብ ላይ በቃ የሰው የክርስቶስ ሲሆን ነው የሚድነው። የክርስቶስ ሳይሆን መዳን አይቻልም። የክርስቶስ ሳይሆን መዳን አይታሰብም። መዳን ያለው
የክርስቶስ የሚሆነው ነው።
አንዴ፣ መዳን ያለው የክርስቶስ በመሆን ነው። የክርስቶስ መሆን ራሱ ነው ድህነት። አለቀ። የክርስቶስ መሆን ድህነት ነው። የክርስቶስ ሁለት አማራጭ ነው ያለው፣ ወይ የክርስቶስ ትሆናለህ ወይ የአዳም ትሆናለህ። አሮጌው አዳም። የክርስቶስ መሆን ያድናል። የዓለም መሆን ወይም የአሮጌው አዳም መሆን ውድቀት ውስጥ እንደዛው እንድትቀጥል ያደርግሃል። የአንተ ሀሳብ ደግሞ የክርስቶስ ሳልሆን በፊት ድንና okay፣ እሱን ደግሞ አይደለም ብለኸኛል። ስለዛ አይደለም ካልክ አንዴ፣ ስለዛ የአንተን ሀሳብ በደንብ ግልጽ አድርገን ለማውጣት እሱን ካላልክ ቆይ አንዴ አንዴ፣ መዳን የክርስቶስ መሆን ምንድን ነው ከመሆን ይቀድማል። መዳን የክርስቶስ ከመሆን ይቀድማል። ቀድሞ ነው የሚመጣው።
መዳን ክርስቶስን ታምናለህ፣ ትድናለህ፣ የክርስቶስ ትሆናለህ።
ቆይ አንዴ፣ መዳን የክርስቶስ ከመሆን ይቀድማል።
Of course ሳትድን የክርስቶስ አትሆንም እኮ እያልኩ ነው።
ቆይ አንዴ፣ እሺ። ስለዛ of course ብለሃል። ስለዛ ይቀድማል።
ይቀድማል።
ቆይ አንዴ፣ ችግር የለም፣ ችግር የለም።
የክርስቶስ የምትሆነው
ይቀድማል። ምን ሆኖ የሚቀድመው? መዳን። መዳን ይቀድማል። ከዳንክ በኋላ ምን ትሆናለህ? የክርስቶስ ትሆናለህ። ስለዚህ የክርስቶስ ሳትሆን በፊት ትድናለህ ማለት ነው አይደል? ይቀድማል ስላልከኝ የክርስቶስ ሳትሆን በፊት ትድናለህ።
አይ ተያይዞ የሚመጣ ነገር ነው። ቅጽበታዊ ነገር ነው። ምንም ጥያቄ የለም። ለምሳሌ ማንም በክርስቶስ ቢሆን ፍጥረት ነው ይላል አይደል መጽሐፍ ቅዱስ?
Okay፣ እሺ። አዲስ ፍጥረት የሚሆነው ማን ነው?
በክርስቶስ የሆነ።
በክርስቶስ የሆነ። በክርስቶስ ሳትሆን በፊት ወይም የክርስቶስ ሳትሆን በፊት አዲስ ፍጥረት መሆን ትችላለህ።
አንተ የረሳኸው አንድ ትምህርት አለ። በክርስቶስ የምትሆነው ምን ስትሆን ነው ነው? በኢየሱስ አምነህ ነው። ኤፍሬም ባለ ጊዜ ትክክል ይህን እንኳን ብትማር ነበር ከእኔ የሚሻለው።
ችግር የለም። ይኸውልህ አንተ ኤፍሬም፣ እኔ አንድ ይቅርታ፣ በጣም ሁሌ ራስህን defend ለማድረግ የምትቸኩል ሰው ነህ። በጣም የእግዚአብሔር ቆይ አንዴ፣
አዘጋጀ ጥቅስ አምጥቼ አፈረስኳት አይደል? ለዛ ነው የተናደድኩት። ጥቅስ ላንብብ፣ እሺ፣ መጽሐፍ ቅዱስ ላንብብ።
አንዴ አንተ ያመጣኸውን ጥቅስ ራሱ ነው ይኸው እያየነው እኮ ነው። ቆይ አንዴ እስኪ በማመን ነው አይደለም የሚለውን አይደለም እያወራን ያለ ነው።
ላንብብ ጥቅስ።
እያወራን ያለ ነው ድህነት የክርስቶስ መሆንን ይቀድማል የሚል ትምህርት፣ እንግዳ የሆነ ትምህርት አምጥተሃል። እኔ ፕሮቴስታንቶች ሲል ያልሰማሁትን የኔንማ ላሳይህ እኮ ነው። የኔን ላሳይህ ነው brother። አንዴ አሁን አንተ ያመጣኸው ጥቅስ ራሱ ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አዲስ ፍጥረት የሚሆነው ማን ነው? በክርስቶስ የሆነ። በክርስቶስ ሳይሆን በፊት ግን አዲስ ፍጥረት የሚባል ነገር የለም።
አዲስ ፍጥረት ድህነት አንተ ደግሞ በክርስቶስ ሳይሆን በፊት
የሚሆነው እንዴት ነው? ክርስቶስ የሚሆነው እንዴት ነው? መልሴ ነው። በክርስቶስ የሚሆነው እንዴት ነው?
አምነህ ስትጠመቅ፣ አምነህ ስትጠመቅ።
ኤፍሬም ባለ ጊዜ አይደል እንደሚለው ለምንድን ነው ራስን የምታስገ
አይ፣ ለምንድን ነው ራስን አስሬ ኤፍሬም እንዲህ ነው፣ ኤፍሬም እንዲህ ነው፣ ኤፍሬም እንዲህ ነው እያልክ ራስን አትስበክ።
የምታዋርደው? ለምንድን ነው ራስን የምታዋርደው?
የምርህን ነው?
ያወራ ያለኸው አንተ። ቆይ እሺ፣ አንዴ
ኧረ እባክህ አንተ ተው ተው፣ አይ ከሌሎች ጋር አውራ።
በተራ በተራ።
ከሌሎች ጋር አውራ።
አይ፣ no፣ በደቂቃ እናውራ።
ከሌሎች No, no፣ አይ ለዛ ሳይሆን፣ አይ ሲሲ manage ምናምን ሳይሆን በቃ ኤፍሬም አንተ ከኔ ጋር አትወያይም፣ ከሌላ ሰው ጋር ተወያይ።
አይ ቆይ manage እናድርግ።
እኔ አይ የሚያይም ሰው ይታዘብሃል። By the way።
አንተን ሰው ይታዘብሃል።
እሺ ወንድማችን ሁለታችንንም ሰሚ ይታዘብ።
አንድ እንትን እናድርገው እና እኛም እየሰማን ስለሆነ ጣልቃ እንግባ።
በደቂቃ ለምን እናውራ? በደቂቃ እናውራ።
አዎ፣ እሺ ለእንደዛ ለማድረግ ነው። እንደዛ ለማድረግ ነው።
አዎ።
ፈቃደኛ ከሆናችሁ በዚሁ ሀሳብ ላይ 3 3 ደቂቃ ማንም ሰው ማንንም ሳያቋርጥ መጽሐፍ ቅዱሳዊ ማስረጃንም እየጠቀሳችሁ በዛ መልኩ ብታደርጉ አንደኛ ከታች ያለ ሰው የራሱን ግንዛቤ ይወስዳል። በዚህ መልኩ ብታደርጉት በጣም አሪፍ ነው።
እኔም ይስማማኛል።
አኪ በዚህ ይመቻል።
ደቂቃ ይሻላል፣ እንደዛ ይሻላል።
ሀሳቡን ያስረዳ እስኪ። 3 ደቂቃ ወይ 2 ደቂቃ ውሰድና ያለን ሀሳብ በግልጽ ህዝቡም የሚሰማውም ሰውን በደንብ እንዲረዳው ግልጽ በሆነ አማርኛ በኋላ።
አንተ አስቀምጥ። No, no, no፣ አንተ አስቀምጥ። መጀመሪያ አንተ ግባ አስቀምጥና እኔ አይነን አስቀምጣለሁ።
ዲያ ቻው እባክህ። አንተ ዝም ብለን ሲጀመር መወያየትም አትችልም። ከሌላ ልጆች ጋር ተወያይ አንተ።
ምን መወያየት አትችልም የምትለው?
አይ ለምን መሰለህ? አይ አይደለም ሲጀመር አሁንም እሺም እሺም ብዬ ልቀጥል የነበረ ያው ሲስ እንደው ተወያዩ ምናምን ስላለ እንጂ ክርስቶስን አይ በቃ አሁን እንትን ነው፣ ጉንጭ አልፋ ክርክር ነው የሚሆነው።
አልፈልግም አንተ።
አይቼዋለሁ በቃ ውይይቱን የሳትከው ስህተት አለ። እሱን ደግሞ እንደው አስር ኤፍሬም እንዲህ ነው እንዲያ ነው እያልክ ራስን ትሰብካለህ። ኤፍሬም አይሳሳትም፣ ኤፍሬም አልተሳሳተም ነው እንዳለው ነገር ሁሉ እና ያ ነገር ስለሚያስጨንቅ ሰው ምን ይለኛል ስለምትል በተቻለ አቅም ያንተን ለማቅናት ስትል ዝም ብለህ እንደዚሁ ታቦከዋለህ፣ ታንቦጫርቀዋለህ እና
አሁንም ቆይ ቆይ ሲስ፣ disrespect እንዳደረግ እያስገደድከኝ ነው። አኬ ከጀመርኩኝ ታውቃለህ እንዴት እንደማወራ። አሁንም ስርዓት
ምንም
ስርዓት ያዝ።
ኤፍሬም ምንም አታመጣም።
ምንም sense ማይሰጥ ነገር እያወራ ደግሞ መልሰህ ኤፍሬም
ወዳጅ
እንትን እናድርግ ሰዎች።
እስቲ እዮባ እስቲ manage
ታውቀው ነገር
አኬ እና ኤፊ ቆይ አንዴ።
ነው በጣም።
አንዴ ቆይ ኤፊም አንዴ።
እሺ።
የሆነ ውይይቱ ስርዓታዊ እንዲሆን ትምህርቱ ላይ ብቻ ተተኩሮ እከሌ እከሌ ማለት እኔ እኔ ሳይበዛው ሳይሆን ሳያስፈልገው ሀሳቡ ላይ ብቻ ማስረጃዎች የተጠቀሱ ቢወሩ ጥሩ ነው እና እንደዛ ይሁን በቃ። ከዚህ በኋላ አኬም ኤፊም ሀሳቡ ላይ ብቻ አውሩ አይሻልም?
እስቲ እንግዲህ ለሲስ እና ለዮባ ሲባል እሺ እንቀጥል። ርዕሱ ምን ላይ ነው አሁን? የትኛው ርዕስ ላይ ነው እንድናወራ?
በጣም ቀና ሰው እኮ ነህ አኬ።
በጣም በእውነት።
መዳን ላይ ነገራ እንትን ያላችሁት ነገር መዳን sequential ነው ወይ simultaneous የሚል ነገር ያለ ይመስለኛል። እኔ ምናልባት ካልተረዷችሁ ሁለታችሁም ሀሳባችሁን ካላገኘ ሁለታችሁም point ኣችሁን አስቀምጡና በዛ መልኩ ውይይቱ ይቀጥላል።
አይ እንደዚህ እሺ፣ እንደዚህ ነው የኔ ሀሳብ የነበረው ሲስዬ፣ የኔ ትምህርት እንግዲህ እኔ በ scriptural መጽሐፍ ቅዱስ አድርጌ አስቀምጣለሁ። አሁን አኬ ስለ እንትን ስናወራ ጠየቀኝ። መሀል ላይ ምንድን ነው የጠየቀኝ? አንድ ሰው የክርስቶስ ሳይሆን ይድናል ወይ አለኝ። የክርስቶስ ሳይሆን መዳን ይችላል ወይ ብሎ ጠየቀኝ። ይህንን ነው የጠየቀኝ። አሁን ቃል በቃል ነው እያወራ ያለሁት የኔና የሱን conversation። እኔ ደግሞ ምን አልኩት? እንዴ የዳነ እኮ ነው የክርስቶስ የሚሆነው አልኩት። ሰው ከዳነ ነው በኋላ ነው የክርስቶስ የሚሆነው አለኝ። አዎ ከዳነ በኋላ ነው የክርስቶስ የሚሆነው አልኩት። ይሄ ነው የኔ ትምህርት። እሱ ደግሞ አይ የክርስቶስ ሲሆን ነው ሰው የሚድነው ይላል። አኬ የክርስቶስ ሲሆን ነው ሰው የሚድነው ይላል። ኤፍሬም ባለ ጊዜ ደግሞ የዳነ ሰው ነው በክርስቶስ የክርስቶስ የሚሆነው ይላል። ይሄ ነው ልዩነቱ። ይሄን ላይ ደቂቃ ይዘን እናውራ። ማን ትክክለኛ መጽሐፍ ቅዱሳዊ ትምህርት እያስተማረ እንደሆነ ሰው ይፍረድ። ምንም ጫጫታ አያስፈልግም። በደቂቃ ተይዞ ኤፍሬም ራሱን ያቀርባል፣ አኬ ራሱን ያቀርባል። Disrespect side አኬን ስለምወደው ታግያለሁ፣ disrespect ላለማድረግ ማለት ነው። እሱ እንደፈለገ እያወራ ማለት ነው። ከዚህ በኋላ ግን እግዚአብሔር ይርዳኝ፣ እኔም ወደ ቀደመ ንግግሬ ልመለስ እችላለሁ።
ቀጥል። እሺ፣ በዛው ቀጥል።
እሺ።
ከ14 ነው ኤፍዬ፣ ከ14 ነው። ቀጥል፣ 3 ደቂቃ።
እሺ፣ እኔ ምንድን ነው እያልኩ የነበረው እንግዲህ ሰምታችኋል። በዚህ የነበረው እንዳልኩት አሁን መጨረሻ ላይ እንደነገርኳችሁ አንድ ሰው የዳነ ሰው ነው በክርስቶስ የሚሆነው። ሰው ከዳነ በኋላ ማለት በክርስቶስ ኢየሱስ አምኖ ከዳነ በኋላ የክርስቶስ ይሆናል ነው። አኬ ደግሞ አይ የክርስቶስ ሲሆን ነው ሰው የሚድነው ነው የሚለው መጽሐፍ። እንደውም አንድ ጥቅስ ሳመጣ እኮ እሱ ጥቅስ አለ። እሱ ጥቅስ ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን አመጣ። በክርስቶስ ቢሆን አዲስ ፍጥረት ነው የሚለው። ከዛ አንድ ጥያቄ አኬን ጠየቁት። እዛ ጋ ነው ረብሻ የተፈጠረው። በክርስቶስ ሲሆን ነው okay አዲስ ፍጥረት የሚለው እዛ ጋ ትክክል። በክርስቶስስ ለመሆን ሰውየው ምን አደረገ? አምኖ ድኖ ያ ነው። ሳያምን ሳይድን አንድ ሰው በክርስቶስ ሊሆን አይችልም። Okay፣ ሌላ መጽሐፍ ቅዱስ ጥቅስ እሺ፣ ድንገት ስለሆነ እንግዲህ አንድ ጥቅስ ላውጣና በርካታ ጥቅሶችን ማውጣት አልችልም። ምናልባት ሁለተኛ እድል ሳገኝ ተዘጋጅ ላውጣ እችላለሁ። ስለዚህ አንድ ጥቅስ ልፈልግ። ለጊዜው ሀሳቤ ላይ የመጣውን አንድ ጥቅስ ልፈልግ። Okay፣ ችግር የለውም ደቂቃ ቢሄድም።
እሺ፣ ትንሽ አቁምለትና እስቲ ትንሽ
አቁሜለታለሁ። አቁሜያለሁ።
አድርገዋል። እሺ። እንደዚህ የሚል ቃል አለ ሮሜ 6 ላይ። ሮሜ 6 ከስንት ጀምሮ ላንብበው? ከ10 ጀምሮ ላንብበው። እንደዚህ የሚል ቃል አለ። እዮብ አስጀምረው። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ እያለ ይናገራል። አሁን ከላይ ላይ ምንድን ነው እያላቸው ያለው? ከፍ ብለን ብናነበው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን እያለ ነው። ከእንግዲህ ወዲህ ለኃጢአት እንዳንገዛ ኃጢአትን ስጋ ይሽር ዘንድ አሮጌው ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ካለ በኋላ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን ይልና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ካለ በኋላ ለኃጢአታችሁ እንደሞታችሁ ይልና ግን በክርስቶስ በኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። አሁን እዚህ ጋር እንደ ሞትን ከእሱ ጋር እንደተነሳን ከተናገረ በኋላ ከዛ በኋላ ነው በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ የሚለው። በክርስቶስ ኢየሱስ መሆናችንን የሚነግረን ከሞትን ከተነሳን በኋላ ነው። እንግዲህ የማወራው አሁን ከኃጢአት ተለይቶ ስለመኖር። እሺ።
ልጀምር እኔ ወይስ? Okay፣ ልጀምር።
ጀምር።
አዎ፣ እንግዲህ አሁን ምንድን ነው መሰለ ኤፍሬም ወንድሜዋ፣ መዳን መጀመሪያ ምንድን ነው? አሁን ቅድም እንዳልኩ ሰው አስቀድሞ ይድን። Okay፣ የራሴን ብቻ ላስረዳ አሁን፣ እሺ፣ የአንተን refutation እንዳይመስልብኝ። ሰው ለመዳን ምን ማድረግ አለበት? የክርስቶስ መሆን አለበት። የክርስቶስ ከሆነ በኋላ ይድናል ሳይሆን የክርስቶስ መሆን እርሱ ድህነት ነው ብያቸዋለሁ። እሺ፣ የጌታ መሆን የኢየሱስ መሆን መዳን ነው። የዓለም መሆን የአዳም መሆን ደግሞ ጥፋት ነው ብያቸዋለሁ። ስለዛ የክርስቶስ መሆን ነው በቃ ያ ነው ድህነት። አስቀድሜ ድኜ ከዛን የክርስቶስ እሆናለሁ ማለት እሱ እንደዛ አይደለም። የክርስቶስ መሆን ድህነት ራሱ የክርስቶስ መሆን ነው። መጽሐፍ ቅዱስ ማስረጃ አለ፣ of course አለ። ሌላ ጥቅሶችን ከመጥቀሴ በፊት ሁለቱንም ኤፍሬም የጠቀሳቸውን ጥቅሶች ነው የምጠቅሳቸው። አንደኛው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው በክርስቶስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ የሚሆነው አዎ አምኖ ነው፣ ተጠምቆ ነው። በክርስቶስ የሚሆነው እርሱ አዲስ ፍጥረት ነው። መዳን ማለት አዲስ ፍጥረት መሆን ማለት ነው። Okay፣ መዳን ምንድን ነው? እንደ አዲስ መፈጠር፣ መታደስ፣ regenerate ማድረግ፣ ዳግም መወለድ፣ ይሄ ነው መዳን ማለት። ኤፍሬም ወንድሜ mute ን ያነሳኸው ምንድን ነው? ልታወራኝ ነው?
ኦ፣ አልዘጋሁትም ነበር እንደው።
Okay፣ አልዘጋውም። እሺ፣ ድምፅ ስሰማ ነው። Okay, so መዳን አዲስ ፍጥረት መሆን ስለሆነ አዲስ ፍጥረትነት ያለው በማን ነው? በክርስቶስ በመሆን ነው። በክርስቶስ፣ ያለ ክርስቶስ ማለት በክርስቶስ ሳትሆን ወይም የክርስቶስ ሳትሆን አስቀድመህ ድነህ አዲስ ፍጥረት ሆነ ከዛ በኋላ የክርስቶስ ሆናለሁ ማለት አይቻልም። የክርስቶስ ሳይሆኑ ሲጀመር አዲስ ፍጥረትነት ስለሌለ guys። ሮሜ 6 ላይም ሊድላችሁ ሮሜ 6ም ይህንኑ ያስረዳል። ሮሜ 6 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ከምኑ ጋር? ከሞቱ ጋር አንድ እንሆን ዘንድ። ስለዚህ አብረን ልንሞት ማለት ልንሰቀል ማለት ነው። እንደ ተጠመቅን አታውቁም ወይ? ስለዛ በጥምቀት ውስጥ ነው መሞት ያለው አይደለም ይልና አሁን ቅድም ወንድማችን ኤፍሬም ያነበበው ቁጥር 6 ላይ ምን ይላል? የሞተስ ከኃጢአቱ ጸድቋል። ከኃጢአቱ የጸደቀው ማን ነው? ማን ነው? የሞተ። የምንሞተው በምንድን ነው አለ? በጥምቀት። የክርስቶስን ሞት የምናገኘው ወይም ከሞቱ ጋር አንድ የምንሆነው በጥምቀት ነው። ይኸው ጽድቅ ድህነት ያለው ያኔ ነው። ጌታችን ኢየሱስም ሲናገር እንደዚህ አለ። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል። ምን ያደረገ? ያመነ የተጠመቀም ይድናል። ድህነትን ከእምነት ከጥምቀት በኋላ ያመጣዋል። So ይህንን ያመጣውላችሁ ለምንድን ነው? በጥምቀት ውስጥ ጌታ ኢየሱስን እንደምንለብሰውና ከጌታ ጋር አንድ እንደምንሆን ሮሜ 6 ቁጥር 3 ጀምሮ ገላትያ ምዕራፍ 3 ቁጥር 27 ላይም ስለሚናገር ምን ስለሚል ከክርስቶስ ኢየሱስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስ ኢየሱስን ለብሰውታል። ጌታን ሳይለብሱ መዳን የለም። ክርስቶስን ከመልበስ በፊት፣ ከጌታ ጋር አንድ ሳይሆኑ በፊት መዳን የለም። ይህን ደግሞ የምናገኘው በጥምቀት ነው።
ኤፊ፣ comment በዘጋ
ስንት ደቂቃ ነው?
Comment ቢዘጋ አሪፍ ነው። ኤፊ፣ ቢሳደቡ በዙ።
እሺ፣ ዝጋ ዝጋ።
ችግር የለውም። እንዳይሳደቡ መንገር ይሻላል I think ከሚታፈኑ።
በቃ አላስፈላጊ ቃላቶች በዚህም በዛም side አትጻፉ። ትምህርቱ ላይ ብቻ አተኩሩ እና ደግሞ ስንት ደቂቃ ይሆንላችሁ?
አሁን እንትን ነው፣ አኬ የተናገረውን አፈርሳለሁ፣ እሱ እኔ የተናገርኩትን ያፈርሳል። እሱን እናድርግ። 3 ደቂቃ በጣም በቂ ነው።
Okay፣ ሶስት ጀምርሽ።
እሺ፣ አኬ ራሱ ምን ተናገረ? ይሄ ቪዲዮ ያላችሁ ምናልባት ወደ በኋላ ላይ ልታወጡ ትችላላችሁ። ራሱ ተናግሯል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ በክርስቶስ የሚሆነው አምኖ ሲጠመቅ ነው አለ። የኤፍሬም ትምህርት ነው፣ የእኔን ትምህርት አብራራ ማለት ነው። አኬ እኔ ሰው ድኖ ነው የክርስቶስ የሚሆነው ነው የምለው፣ እሱ በክርስቶስ ቢሆን አዲስ ፍጥረት ይሆናል ካለ በኋላ በክርስቶስ የሚሆነው ምን ሲሆን ነው ብዬ ቅድም የጠየኩትን ጥያቄ በራሱ ጊዜ መልሶታል። አምኖ ሲጠመቅ ነው ብሏል። ስለዚህ አምኖ ይድናል ሰው፣ ከዛ በኋላ የክርስቶስ ይሆናል። ሲድን ነው የክርስቶስ የሚሆነው። አሁን መጨረሻ ላይ የጠቀሰው ጥቅስ ለአኬ የሚጠቅም ነው? አረ በፍጹም፣ ኤፍሬም ነው የሚጠቅመው። ስም ውስጥ አሁን ገላትያ 3 ላይ ምን የሚል ቃል አለ? አኬ ያነበበው ምንድን ነው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል የሚለው ነው። 26 ላይ ምንድን ነው የሚለው? አሁን ማነበው 27 ነው አኬ ያነበበው። 26 ምንድን ነው የሚለው? በእምነት በኩል አለ። ሃሌሉያ! ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ሃሌሉያ! በምን? በእምነት በኩል፣ የኤፍሬም ትምህርት። ከዛስ በእምነት በኩል ሁላችሁ ምንድን ናችሁ? በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በቃ argument ኡ አልቋል እዚህ ጋር። በእምነት በኩል ነው የክርስቶስ ኢየሱስ አምነን ነው የዳነው። ከዛ በኋላ የኢየሱስ ምን ነው ቀጥሎ የሚመጣው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የሚለው ቀጥሎ የሚመጣ ነው። አምነው በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑ ሰዎች ናቸው የሚጠመቁት። Okay፣ አንድ የሆኑ ዘንድ ተጠምቀዋል። በምን መዳናቸውስ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጅ ናችሁ። የኤፍሬም ትምህርት አንድ ሰው በክርስቶስ ኢየሱስ አምኖ ሲድን የእግዚአብሔር ልጅ ይሆናል። Okay፣ ከዛስ በኋላ ከክርስቶስ ጋር አንድ ይሆናል በመጠመቅ እያለ ነው የሚያወራው። ስለዚህ ኤፍሬም ያለው ምንድን ነው? የኤፍሬም ትምህርት አንድ ሰው ያላመነ ሰው በክርስቶስ አይሆንም። በክርስቶስ የሚሆነው አንድ ሰው ያምኖ የዳነ ሰው ነው ነው። አኬም ራሱ ቅድም የጠቀሰችው ላይ ቃል በቃል ያለው ምንድን ነው? እንግዲህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ እና በክርስቶስ የሚሆነው አምኖ በመጠመቅ ነው አለ። ካደ ኤፍሬም ምንድን ነው ያለው? አምኖ ከዛ በኋላ ነው የዳነ ሰው ነው በክርስቶስ የሚሆነው ነው እያልኩ የነበረው የእኔ ትምህርት ነው።
አንድ ጥቅስ፣ ሰዓት ስለሌለ አንድ ጥቅስ ልጥቀስላችሁ፣ ሁላችሁ የምታውቁት። አሁን ስለ ልጅነት ላይ ስላነሳው ልጅነት ላይ ልጨርስ እንትኔን ማለት ነው። ምን ይላል? አንደኛ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን አለ፣ እሺ፣ በስሙ ለሚያምኑት፣ እሺ፣ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። እነሱም ከእግዚአብሔር ተወለዱ እንጂ ወይም ከስጋ አልተወለደም እያለ እናንተ በሰፊው አብራሩት። ለተቀበሉት አለ፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሁን ያነሳሁትን ጥቅስ የሚያስደግፍ ነው። ስታምን፣ ጌታ ኢየሱስን ስትቀበል የእግዚአብሔር ልጅ ትሆናለህ። ምን ስትል? ስታምን፣ ስትቀበለው ነው የእግዚአብሔር ልጅ የምትሆነው። የእግዚአብሔር ልጅነት በክርስቶስ መሆን ነው። ከዚህ በፊት እንዳየነው ጥቅስ ማለት ነው። ስለዚህ የክርስቶስ ሆኖ ነው አንድ ሰው የሚድነው የሚለው ቀልድ ነው። አምነህ ነው የክርስቶስ የምትሆነው።
Okay፣ እንግዲህ የ rebuttal session ከሆነ ምን እንግዲህ ያው ለማፍረስ መገንባት አለበት። ያልተገነባ ነገር ምኑን እናፈርሰዋለን ትላለህ። ስቀልድ ነው። ያው ኤፊ እንግዲህ ጥቅሶችን አወጣለሁ ብለህ ቅድም እንደ አጋጣሚ ሆኖ ልታወጣልን አልቻልክም። ያው ልዘረግፈው ነው ብለህ አስፈራርተኝ። Anyways ያነሳቸው አሁን እንግዲህ ተናገርካቸው ጥቅሶች okay እንያቸው። አንደኛ ያመነ የተጠመቀ ይድናል የሚለውን አንስቼ ስናገር ይሄማ የኔን ትምህርት ነው የተናገረው አልክ። እምነቴ ይሄ ከሆነ እሰየው ደስ ይለኛል። ያመነ የተጠመቀ ይድናል። ድህነትን መቼ ነው ያመጣው? ከእምነት ከጥምቀት በኋላ። ጥምቀት ደግሞ ምንድን ነው ብያችኋለሁ? ከጌታ ጋር አንድ የምንሆንበት፣ የክርስቶስ የምንሆንበት ነው። እምነትም ጥምቀትም for that matter እምነት ራሱ የክርስቶስ የምንሆንበት ነው። በነገራችን ላይ ሰው ሲያምን ሲጠመቅ የጌታ ይሆናል፣ ይድናል። ይሄ የጌታ መሆን መዳን ነው ያልኳችሁ ከዛ አንጻር ነው። ገላትያ 3 ላይ ከላይ እንደው ከፍ ብሎ ቁጥር 26 ላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናቸው የሚል አለ። ትክክል ነው። በማን? በክርስቶስ ኢየሱስ። እንዴት ነው በክርስቶስ ኢየሱስ የእግዚአብሔር ልጅ የሆንነው? ከጌታ ጋር አንድ ሆነን። ጌታ የማን ልጅ ነው? የእግዚአብሔር ልጅ ነው። ሰው ከኢየሱስ ጋር አንድ ሲሆን የማን ልጅ ይሆናል? የእግዚአብሔር ልጅ ይሆናል። የገላትያ 3ን ደግሞ ሀሳቡን በደንብ ለመረዳት ከላይ ከፍ ብላችሁ ስታነቡ የአብርሃምን ነገር ያነሳና አሕዛብ በዘርህ ይባረካል የሚለውን ቃል ያነሳል። ያነሳና ስለ ብዙዎች እንደሚናገር በዘሮች አይልም፣ ስለ አንድ እንደሚናገር ግን በዘርህ ይላል፣ እርሱም ክርስቶስ ነው ይላል። የአብርሃም ዘር ማን ነው? ክርስቶስ። አሕዛብ የሚባረከው በማን ነው? የአብርሃም ዘሮች በሆኑት በአይሁዳውያን ሁሉ ሳይሆን የአብርሃም ዘር በሆነው በአንዱ በክርስቶስ በኩል ነው። ስለዚህ የአብርሃም ልጆች ስትሆኑ ወራሾች ናችሁ። እንዴት ነው የአብርሃም ልጆች የምትሆኑት ናችሁ? By the way guys, yes ነን። ክርስቲያኖች የአብርሃም ዘሮች፣ የአብርሃም ልጆች ተብለን እንጠራለን። በማን በኩል? በክርስቶስ በኩል። ጌታ የአብርሃም ዘር ነው። ከጌታ ጋር አንድ ስትሆኑ የአብርሃም ዘሮች ትሆናላችሁ። ከዚህ ጋር በተያያዘ እንዲህ ይነበባል ጥቅሱ፣ ገላትያ ምዕራፍ 3 ቁጥር 26 ጀምሮ እንደዚህ ይላል። ቶሎ አንብበው። ቁጥር ከ26 ጀምሮ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በክርስቶስ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጅነትን የምታገኘው በክርስቶስ ነው። የክርስቶስ ስትሆን ማለት ነው። ከጌታ ጋር አንድ ስትሆን በምን እናውቃለን? ቀጣይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አያ ለብሳችኋል አይደለም ራሱ ለብሳችኋልና። በዚህ ምክንያት ነው አንድ የምትሆነው። አየው ቁጥር 28 አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁሉ በክርስቶስ ኢየሱስ አንድ ሰው ናችሁ። ከጌታ ጋር አንድ ስንሆን ሁላችን ወንዱም ሴቱም፣ ባሪያው፣ ጨዋው፣ ግሪክ፣ አይሁድ ሁሉም ከጌታ ጋር አንድ ሲሆን ሁሉም በክርስቶስ ስንት ይሆናል? አንድ ይሆናል። ስለዚህ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ኤፊ ሃሌሉያ በልኝ። እሺ፣ ወንጌል ምዕራፍ 1 ቁጥር 12 ላይ የጠቀሱት አንድ ምን ይላል? ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ለማን? ለተቀበሉት። ለተቀበሉት meaning የክርስቶስ ነው። የክርስቶስ ከመሆን በፊት የእግዚአብሔር ልጅነትም እንደ አዲስ ፍጥረት መዳንም የለም። እግዚአብሔር ያክብርልኝ።
አኬ ብዬ እላለሁ። ሃሌሉያ።
ጥያቄ ነው።
ጥያቄና መልስ
መሀል ላይ አትግቡ፣ መሀል ላይ አትግቡ።
ጥያቄና መልሱ ደቂቃ ይሆንላችሁ።
እሺ።
10 ደቂቃ።
5 ደቂቃ ከፍ ይበል፣ 5 ደቂቃ ይሁን። አኬ እንደፈለገ።
10 ደቂቃ።
ይቻላል። የትኛውም ደቂቃ ይቻላል። በቃ ወይ average አድርግለት ኤፍሬም 5 ስላለ በ5ና በ10 መካከል 7 አድርገው በያ።
No, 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 no፣ አንተ እንደተመቸህ፣ እኔ እንዳይበዛ ይበዛል ወይ ብዬ ፈርቼ ነው እንጂ
10 ነው አሪፍ።
በቃ እሺ።
10 በደንብ ሀሳብ ይገለጽበታል። ቀጥል። ማን ነው ተረኛ ጠያቂ?
አይ እኔ ነኝ I think አይደለ?
Okay፣ አዎ። አኬን መልሰው።
አኬ መለስ፣ አኬ መለስ።
አኬ መለስ።
እሺ።
Moderator ነው ያስወረደኝ እና screenshot አድርጌዋለሁ። Moderator ኦች ተው።
ንገር፣ moderator ኡ ንገርና ከ moderator ነት ይነሳ።
አንሳ ወይ ጠቅላላ አንሳ።
አልተጻፈልኝም። አይ ችግር የለም። አይ no, no, no፣ እንደታነሱት ሳይሆን moderator ኦች ተው ነው። Screenshot አድርጌዋለሁ፣ ግን moderator disconnect አድርጓል ነው የሚለው ስሙን እዚህ ላይ አልጻፈም።
Moderator ነው የሚለው አይቼዋለሁ። እኔ moderator እንደዚህ አይነት ነገር አታርጉ።
Okay፣ አይተዋል አንተ?
የሁሉንም moderator ሲሳንሳ እንደዛ
አነሷል። የሁሉንም ባነሳ እየሄድኩ ነው። በቃ እሺ።
በቃ አንሳ፣ የሁሉንም አንሳ።
እሺ፣ ጥያቄ ወደ ሀሳባችን
Okay፣ ወደ ሀሳቡ እንግባ። By the way አሁን ማስወጣት ምናምን እንትን ከተባለ ሰዓት ከተጀመረ በኋላ ያበለሻሻል እና ብታርፉ ጥሩ ነው። ውይይቱ ለማይቋረጥ ነገር ሰዓታችን አንብላ። ኤፊ ይቀጥል።
እሺ፣ አስጀምረው። አኬ ደጋግሞ ለራሱ ሀሳብ የጠመዘዛት ጥቅሳለች። ስለዚህ እሷ ላይ እሄዳለሁ። እንደው አይቆጨኝም። ይሄን እዚህ ላይ ነው ውይይታችንም የኔና አኬ የሚያልቀው ብዬ አምናለሁ። አኬ በደንብ ተዘጋጅ። ገላትያ 3 ላይ መጣው እንደዚህ የሚል ቃል አለ። ገላትያ 3:26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ናችሁና እንደሆንን እየነገረን ነው። ምን የእግዚአብሔር ልጅ። እሺ፣ በክርስቶስ ኢየሱስ የእግዚአብሔር ልጅ የሆን ነው በምንድን ነው አኬ?
እሺ፣ አምነን በመጠመቅ።
Okay፣ እዚህ ጋር ጥምቀት የሚል ነገር አለ።
አዎ፣ ቀጣይ ላይ ቀጣዩ immediate ቀጣይ verse ኡ እሱን ያብራራልሃል። በምን መልኩ
አሁን ጥያቄን ደግሜ እጠይቃለሁ። 26 ነው።
ጠይቀኝ።
ድጋሜን ጠይቄ እጠይቃለሁ። ጥምቀት የሚል ነገር ካነበባችሁ ከኔ ጋር አብራችሁ አንብቡ። 1000 ሰዎች እንደዚህ የሚል ቃል አለ።
ቁጥር 26 ላይ።
ቆይ፣ እንደዚህ አለ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Okay፣ የእግዚአብሔር ልጆች ናችሁና። በክርስቶስ ኢየሱስ የእግዚአብሔር ልጆች የሆንነው በምን በኩል ነው? Okay፣ በምን በኩል ነው የሚለው?
አሁን እንግዲህ ቁጥር 26 ላይ የተጠቀሰችዋን ቃል ብቻ ንገረኝ ከሆነ ቁጥር 26 ላይ እምነት ይላል። ቁጥር 27 ላይ ደግሞ ጥምቀትን ያመጣል። አየህ አንተ አሁን አንድ ጥቅስ ቀጣዩን ጥቅስ ራሱ አታሳዩኝ እያልክ ነው። ይህ ጤናማ አካሄድ አይመስለኝም።
አሁንም ደግሜ ልመጣ ነው። አሁን dash ሙላ ነው እየተጠየቁት ያለው። በነገራ ከባድ ጥያቄ አይደለም። ምዕመናን ግን እየመለሰው አይደለም በትክክል። አሁንም ደግሜ ጠይቀዋለሁ። የትም አልሄድም።
ስትጠይቀኝ ጥቅሱ ላይ mention የተደረገውን ብቻ ንገረኝ ነው ወይስ ጠቅላላ ቴዎሎጂ ነው?
እንደዚህ ይላል። የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደዚህ ይላል።
በሚገባ
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በምን በኩል ነው ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች የሆንነው?
እሺ፣ አንድ አሁን 30 ሰከንድ ስጠኝ። አረ 20 ሰከንድ። ቁጥር 26 ላይ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እዚህ ጥቅስ ላይ የእግዚአብሔር ልጆች ናችሁ ሲል በምን በኩል ብሎ ገለጸ? በእምነት በኩል። Okay፣ እንዴት? ቁጥር 27 ያብራራል። አንተ ያኛውን ጥቅስ አታሳዩኝ እያልክ ነው። ከክርስቶስ ጋር አንድ ትሆኑ ዘንድ
አልጠየኩም፣ አስቁም ያለው 27ን አልጠየኩም። አስቁም ያለው፣ አስቁም ያለው።
እንደዚህ አይደረግማ።
የኔ ሰዓት ነው። አስቁም ያለው የኔ ሰዓት ነው።
የአንተ ሰዓት ሲሆን እኮ የአንተ የመጠየቂያ የኔ ደግሞ የመመለሻ
እኮ በቃ እንዴ እኔ ሳስቆም እየተመለሰ አይደለም፣ ማስቆም እችላለሁ።
ቀጣይ ጥቅስ አታሳዩኝ።
እሺ፣ አሁን 1000 ክርስቲያኖች አሉ እንደዚህ ያነበቡ ገላትያ 3 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና የሚል አነበቡ። ስለዚህ ኤፍሬም ባለ ጊዜ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ ሆኛለሁ ማለት ይችላል። አኬ?
በሚገባ ትችላለህ። ብቻ ጥምቀትን በሚያገል መልኩ አይሁን እንጂ።
ሃሌሉያ፣ በቃ እችላለሁ።
ጥምቀትን አታግል ብያለሁ። ቆይ አንዴ ክርክር፣ በነገራችን ላይ ክርክራችን እኮ በእምነት በኩል ነው አይደለም የሚል ሳይሆን የክርስቶስ ሳልሆን በፊት እድናለሁ የሚል ነው።
በቃ በቃ 27 ላይ 27 ላይ ልሂድ እንዴ ድኜማ የእግዚአብሔር ልጅ ሆንኩ እኮ፣ በእምነት በኩል እግዚአብሔር ልጅ ሆንኩኝ። አብረን እኮ አመንን።
የክርስቶስ ሳልሆን በፊት ነው የዳንኩት
ቆይ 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 ቆይ፣ 27 ላይ መጣን።
ቀጥል።
27 ላይ የአንተ የምትፈልገው ጥቅስ ላይ መጣን። ከዛ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። Okay፣ እነዚህ ከክርስቶስ ጋር አንድ የሆኑ ዘንድ የተጠመቁት ከላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑት ናቸው።
በፍጹም እንደዛ አይልም። ልጆቹ የሆናችሁ ናችሁ አይልም። ያለው ምንድን ነው?
በፍጹም አልክ። እሺ።
ወከባህ እኮ አንዳንዴ።
መጽሐፍ ቅዱስን ጣልከው። መጽሐፍ ቅዱስን ጣልክ።
አንድ አንድ
አሁንም ደግሜ ቆይ ቆይ ቆይ፣ አንዴ አትበል፣ የኔ ሰዓት ነው። ቆይ ድጋሜ ልጠይቅህ፣ ድጋሜ ልጠይቅህ፣ ከእኔ ጋር ድጋሜ ልጠይቅህ፣ ድጋሜ ልጠይቅህ።
መጽሐፍ ቅዱስን ጣልከው አልክ፣
መጽሐፍ ቅዱስን ጣልከው እንጂ ቆይ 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 ቆይ፣ እንደዚህ ይላል፣ እንደዚህ ይላል የእግዚአብሔር ቃል እንደዚህ ይላል።
ምን ልጆች የሆኑ ልጆች የሆናችሁ ተጠመቃችሁ የሚል ጥቅስ
የእግዚአብሔርን ቃል ላንብብ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና፣ ሀሌሉያ። የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል። ስታምን ነው የእግዚአብሔር ልጅ የምትሆነው። Okay፣ የኤፍሬም ትምህርት ሀሌሉያ። ከዛስ 27 ላይ ከክርስቶስ ጋር፣ ይሄን ጥያቄን ስማኝ፣ ጥያቄን ስማኝ። 27 ላይ ከክርስቶስ ጋር፣ ኧረ ጥያቄን ስማኝ እንዴ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና የተባሉት እዛው 26 ላይ አንድ ቁጥር ከፍ ብሎ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጅ ሆናችኋል የተባሉት ናቸው አይደሉም?
እሺ፣ በአንተ እምነት ሰው የክርስቶስን ሳይለብሰው ራሱ የእግዚአብሔር ልጅ ይሆናል፣ ከጌታ ጋርም አንድ ሳይሆን የእግዚአብሔር ልጅ ይሆናል የሚል የፕሮቴስታንት የማያውቀው ትምህርት
ጥያቄ። ስለዚህ አትመልስም። ጥያቄ ፖለቲካ ነው ብቻ ነው የምትችለው።
አንዴ አንዴ
ጥያቄ መመለስ አትችልም።
አንዴ reveal
እሱ ፖለቲካ በራስህ ሰዓት ነው የምትሰራው። አሁን ጥያቄና መልስ ነው። መልስ ጥያቄ።
እንደ እግዚአብሔር ቃል ልገልጥህ ስለሚገባ እኮ ነው።
ፕሮቴስታንቶች እንደዚህ ነው። ፕሮቴስታንቶች እንደዚህ። ይኸው የተጠየቀው መልስ። የእግዚአብሔር ቃል እየተጠየቀ
አንዴ ቁጥር 27 ላይ ቁጥር 26ን እያብራራው ነው more ያለው በምን መልኩ?
ቆይ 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 ጥያቄን ስማ።
አንዴ ኧረ እባክህን
አይደለም ጥያቄ ለፖለቲካ አይደለም ጊዜ የሰጠው፣ ለጥያቄ ለመጽሐፍ ቅዱስ
እያብራራው ነው። እባክህን broski።
ስለዚህ ቆይ እኔ እናንተ ምን ተማመንን? ቆይ አኬ፣ እኔ እናንተ ምን ተማመንን? እኔ እናንተ ምን ተማመንን? ከክርስቶስ እንደዚህ የሚል ቃል ተማመንን። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና የሚል ቃል አገኘንና በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑት ማን ናቸው? በምንድን ነው አልን? በእምነት በኩል አልን። በእምነት በኩል ነው። ጨረስን። በቃ በእምነት በኩል ማለት ክርስቶስን በማመን የእግዚአብሔር ልጆች ሆነናል። ሀሌሉያ አምናሃል። እሱ 27 ላይ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል።
ራስህ አውርተህ ሂድ። እሺ ቀጥል።
ከዛስ እኔ ምን ጥያቄ ጠየኩ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል የተባለው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ የተባሉት ናቸው ወይስ አይደሉም? ነው የእኔ ጥያቄ። ፖለቲካውን ትተመልስ ይሄንን።
እሺ አንዴ ቁጥር 26 ላይ በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ናችሁ የሚል አለ። በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። ይህንን ሲያብራራው ቁጥር 27 ላይ በምን መልኩ ያስቀምጠዋል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን ለብሳችሁታልና ይላል። ለምንድን ነው የእግዚአብሔር ልጆች የሆንነው? የእግዚአብሔር ልጆች የሆንነው ከጌታ ጋር አንድ በመሆናችን ምክንያት ነው። ጌታ የእግዚአብሔር ልጅ ነው። እናንተ ደግሞ የእግዚአብሔር ልጆች የሆናችሁት እንዴት ነው ነው? ከጌታ ኢየሱስ ጋር አንድ በመሆን።
አይልም አይልም።
አንዴ አንዴ አንዴ
በቃ በቃ የኔስ ጥያቄና ሰዓት no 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 no፣ በቃ በቃ የኔ ጥያቄ መቼም አትመልሰውም፣ መቼም አትመልሰውም።
በቃ መልሱ እንዳይሰማ ነው።
ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ።
መልሱ እንዳይሰማ ነው ወይ broski? የአብርሃም ዘር
ኧረ ሌላ ጥያቄ። ኧረ pause አድርገው፣ pause አድርገው፣ እየመለስ እምቢ ብሎኛል። Pause አድርገው፣ እንደዚህ አይቻልም። Pause አድርገው እዮብ፣ pause አድርገው። አቁም።
አድርጌያለሁ፣ አድርጌያለሁ።
ዝም ብሎ እየመለስ አቁም እያልኩት ዝም ብሎ ደቂቃውን በመጮህ እየጨረሰ ነው።
በነገራችን ላይ እንደዚህ እኮ አይደለም የሚደረገው ኤፍሬም። ይኸውልህ አንዴ አቁሞ አንዴ ስላቆመ ማለት ነው።
No, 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 no. No no no፣ አልመልስም ካልክ፣ አቁም ካልኩ የኔ ነኝ ጠያቂ ማቆም አለብን እንዴ? አላቆምም ብለህ ዝም ብለህ ታወራለህ እንዴ?
ኤፊ። ኤፊ ቆይ ቆይ ተደማመጡና ሲመስለኝ ጥያቄ የአንተ ሰዓት የጠያቂነት የእሱ ደግሞ የመመለስ ነው እና
ይገርም ነው። ቀጥል በቃ።
አዎ፣ እየመለሰ ካልሆነ ደግሞ እኔ ማስቆም መብት አለኝ።
መልሱን ብትሰማው ደስ ይለኛል።
Right? ውይይት አዲስ አይደላችሁም መቼስ ዛሬ አንድ አዲስ ህግ አይወጣም። እየመለሰ ካልሆነ በቃ ተመልሶልኛልም ማለት መብቴ ነው፣ ማስቆም መብቴ ነው anytime ጥያቄውን። ስለዚህ አላቆምም ብሎ ዝም ብሎ መቀጠል ምንድን ነው? እኔ አቆም እያልኩት ጠያቂው እንዴ ሌላ ነገር ነው የሚያወራው።
አንተ ጠይቀህ መልስ ሳይመለስ አቁም ካልክ ጥያቄ መልስ አይገኝማ።
መልስ ምን ትመልሳለህ እኮ ሌላ ተረት ውስጥ ገባ።
ቆይ አንዴ እሺ ቀጥል ቀጥል። ለማንኛውም
ቆይ ሌላ ጥያቄ ልግባ። ሌላ ጥያቄ፣ ሌላ ጥያቄ።
አስጀምርለት እዮባ please።
አስጀምረው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ አልፏልና እነሆ ሁሉም አዲስ ሆነዋል አለ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 5:17 ላይ። አኬ ቅድም ይህንን አነበብክና ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል አልክልና በክርስቶስ የሚሆነው አምኖ በመጠመቅ ነው የሚል ቃል ተናገርክ። እውነት ውሸት?
በሚገባ of course።
ስለዚህ ኤፍሬም ምንድን ነው ያለው? በክርስቶስ አምኖ ከዛ በኋላ ሰው በክርስቶስ የሚሆነው አምኖ የዳነ ሰው ነው አለ ኤፍሬም። ይሄ የእኔ ትምህርት አይደለም ወይ? አሁን ከየት መተታተፍ?
ወዳጄ ቆይ አንዴ። ሰው አዲስ ፍጥረት መዳን ነው አይደል? አዲስ ፍጥረት መሆን መዳን ነው።
ሰው ይታዘበኛል አትልም? እሺ ሌላ ጥያቄ።
አንዴ፣ አምኖ ሲጠመቅ ነው የሚለውን የእኔ እምነት ነው ካልከኝ እሰየው፣ እግዚአብሔር
ቆይ ቆይ ቆይ፣ no፣ ጥምቀቱም ያንተ ነው። ጥምቀት ያልከው አንተ ነህ።
አሁን ደግሞ ያንተ ነው አልክ። አምኖ ሲጠመቅ ነው ብለኸኛል አልከኝ።
ጥምቀት ያንተ ነው። ሌላ
አንዴ ቆይ ቆይ እያልክ ዝም ብለህ ብቻህን አታወራ።
No፣ የእኔ ጥያቄ ሰዓት እኮ ነው። ጥያቄ ተቀበል።
የአንተ የጥያቄ ሰዓት ማለት እኮ ይኸውልህ 10ሩን ደቂቃ ዝም ብለህ ትጠይቃለህ። ምላሽ አትፈልግም ማለት አይደለም። አየህ፣ ምላሽ ሲኖር፣ ምላሽ ሲሰጥ አንተም ትጠቀማለህ። ከአንዴ በምላሽ ውስጥ፣ ከአንዴ እባክህን እባክህን አታጨቃጭቀኝ። በምላሽ ውስጥ አንደኛ ጌታ አንተንም ይረዳል፣ ህዝቡንም ሊረዳ ሊያግዝበት ይችላል። ስለዛ ምላሽ ለመስማት ሞክር። ከፈለግ ደቂቃውን አስቁመህ
አንተ ምን ትመልሳለህ? ፖለቲካ ነው የምትሰራው። አሁንም ደቂቃ እያለቀ
አንዴ ይኸውልህ፣ ደቂቃው እኮ እየቆመልህ ከፈለክ መመለስ እችላለሁ። እኔ ለደቂቃው እኮ ጭንቅ የለብኝም። ስለዛ በተቻለ አቅም ጠይቀህ መልስ ስማ። አዲስ ፍጥረት መሆን መዳን ነው አይደለም? ነው አይደል?
ጥያቄ ልጠይቅ።
Okay። ስለዛ መልስ አትፈልግም ማለት ነው። ቀጥል እንግዲህ።
ቆይ አንዴ።
Okay።
አንዴ ኤፊ፣ አሁን ካወራህ በኋላ ኤፊ ቆይ አንዴ፣ አቁሜዋለሁኝ።
ዝም ብለህ ቆይ ቆይ።
አንዴ አሁን ካወራህ በኋላ አኬ ምላሽ ሰጠህ። አሁን ላወራኸው ኤፊ።
አዎ፣ በቃ የምፈልገውን አስብየዋለሁ።
ምን አለ? እኔ አሁን ምንም ሲናገር አልሰማሁትም።
ምን አገባህ? አሁን አንተ ሁለተኛ ተወያይ ሆነህ ትገባለህ እንደ ውይይት ላይ?
አየህ አሁን
አይ እኔ እኮ ዳኛ ሁኜ ሰዓት እየያዝኩ ነው።
በክርስቶስ የተባለው አምኖ የተጠመቀ ሰው
የምታረገውን የታዘብኩትን እየነገርኩ ነው ኤፊ፣ የታዘብኩትን እየነገርኩ ነው።
ምን ትታዘባለህ አንተ?
የምፈልገውን አንዴ አንዴ please።
ምን ትታዘባለህ?
የምፈልገውን አስብየዋለሁ ስለሆነ እያለ ያለው ወንድማችን ኤፍሬም Motive ኡን እናውቃለን።
የምፈልገውን አስብያለሁ። የምፈልገውን
መልስ አልፈለገም። እሱ የሚፈልገው ለማስባል ነው ጥረት እያደረገ ያለው።
በቃ አስብያለሁ።
የትም አይሳካለት፣ የትም አይደርስም።
እኔ ጋር ለመቃረን ፈልገህ ነበረ፣ ገብተህ እኔ ውስጥ ተቀረቀርክ እኮ የእኔ ትምህርት ነው።
ቀጥል ቀጥል።
ደቂቃውን እንትን አድርጎ ኤፊ ቀጥል። እሺ ቀጥል ኤፊ።
Okay፣ አሁን አንተ ያነሳቸውን ጥቅሶች ነው እያሳደድኩ ማነሳው ማለት ነው። በነገራችን ላይ ዮሐንስ 1 ላይ ሄጃለሁ። ዮሐንስ 1 ላይ 12 ላይ እንደዚህ የሚል ቃል አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው ለማን ነው?
ጌታ ኢየሱስን ለተቀበሉት።
Okay። ስለዚህ ጌታ ኢየሱስን ሰው ሲቀበል የእግዚአብሔር ልጅ ይሆናል።
ይህም የኤፍሬም ትምህርት ነው በለኝ።
ሃሌሉያ። ስለዚህ
ኧረ ይመችህ እና እኔ አንድ ለጌታ
ጥምቀት የሚለው ነገር ለልጅነት የሚለው ነገር አንደኛ ፈረሰ፣ ሁለተኛ ደግሞ እንደገና ቅድም ሲያወራ የነበረው በክርስቶስ ኢየሱስ ሲሆን ነው አንድ ሰው የሚድነው የሚለውም ፈረሰ፣ ፈራረሰ እንጂ በጭ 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 አሁን ነው በቃ አሁን ጨርሻለሁ። እየዋል ምንም ጥያቄ የለኝም። ተባረክ።
አይ ደስ ይላል።
ፈረሰ። አሁን ጠይቅ።
እንደ ቀልድ ያው
ጠይቅ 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 ጠይቅ፣ ችግር የለውም።
እሺ፣ ኧረ 20 ሰከንዷን ቢያንስ ትንሽ ትንፋሽ እንኳን ውሰድባት እና ትመልሳለህ።
ኧረ ምንም ችግር የለም። በቃ እኮ በእግዚአብሔር ልጅ የሚሆነው ሰው በክርስቶስ በማመን ነው እኮ አለ። ጌታን ሲቀበል ሰው የእግዚአብሔር ልጅ ይሆናል አልክ እኮ። በቃ በጭ በጭ ነው የሚባለው።
ትክክል ነው። ኧረ እኔ እንደዛ ነው።
በጭ በጭ አድርጉ፣ በጭብጨባ ማለት ነው።
ኤፍሬም ወንድሜ፣ እኔ እንደዛ ነው የማምነው። ሰው ክርስቶስን ሲቀበል የእግዚአብሔር ልጅ ይሆናል ብዬ ነው የማምነው። ጌታን የሚቀበለው በእምነት በጥምቀት ነው።
እሱ በእምነት ጥምቀት ያው ከኋላ ኪስ የጨመርካት ነች።
አይ Okay።
እሺ። ቀጥሉ። ቀጥሉ።
ጀምር አኬ።
እሺ።
ቀጥሉ።
ገላትያ ጋር ልመልስህ እና ገላትያ 3 ላይ ቅድም ስጠይቀኝ ነበረ፣ ቁጥር 26 ላይ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ?
ያው እዚህ ጋር እኮ በክርስቶስ አንድ ናችሁ ካለ በኋላ ነው ከክርስቶስ ጋር አንድ ትሆኑ ዘንድ ያለው።
ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ?
የእግዚአብሔር ልጅ ነህ ካለ በኋላ ነው አንድ
ወዳጄ ጥያቄ መልስልኝ። ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ? አትችልም?
የእግዚአብሔር ልጆች ናችሁና ካለ በኋላ ነው አንድ ትሆኑ ዘንድ ያለው። ስለዚህ የእግዚአብሔር ልጅ የሆንኩት በእምነት በኩል ሳምን የእግዚአብሔር ልጅ
አይደለም። እኔ አይ በምንድን ነው ሳይሆን ያልኩህ ኤፍሬም፣ አንዴ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ? አትችልም?
የእግዚአብሔር ልጅ ስለሆንኩ ነው ከጌታ ጋር አንድ የሆንኩት። የእግዚአብሔር ልጅ ሳልሆን እንዴት ከጌታ
ስለዛ ከዛ በፊት ነው ማለት ነው። ስለዛ
የእግዚአብሔር ልጅ ስሆን ከጌታ ጋር አንድ እሆናለሁ።
አንዴ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ ትሆናለህ። የእግዚአብሔር ልጅ ስትሆን ደግሞ ከዛን ከጌታ ጋር አንድ ትሆናለህ። እንደዛ ከሆነ የእግዚአብሔር ልጅ የሆንከው በጌታ በኩል አይደለም ማለት ነው።
የአንተ ትምህርት ነው። ቀጥል።
ማለት አንዴ እባክህን ዝም ብለህ
የራስህ ትምህርት። እኔ ለአፌ የሚወጣውን ነገር እጠነቀቃለሁ። ከአፌ የሚወጣውን ብቻ ነው የሚያዘው።
አንዴ ስለዛ እሺ፣ ይኸው የምትጠነቀቅ ከሆነ አንዴ ለመጨረሻ ጊዜ እዚች ጋር ልጠይቅህና መልስ። ይኸው ህዝቡ እየሰማ ስለሆነ ማለት ነው። አጭር መልስ ነው እሺ የምትሰጠኝ። ካልሰጠኸኝ ያው ህዝቡ ነው የሚታዘበው፣ እኔ አልፈሃለሁ ከይቅርታ ጋር ማለት ነው። ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ? አትችልም? እችላለሁ ወይም አልችልም? ከጌታ ጋር አንድ ሳትሆን በፊት።
እችላለሁ አልችልም ሳይሆን ይኸውልህ እንዲህ ይላል መጽሐፉ፣ በእምነት ናችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ
የለህም፣ ዝም ብለህ ሰዓት መጨረስ ነው። እሺ፣ ቀጣይ ጥያቄ።
ታመን ነው።
አንዴ ገላትያ 3 ላይ እዛው ላይ ማለት ነው።
ገላትያ
እዛው ገላትያ 3 ላይ ከፍ ብሎ ደግሞ እንዲህ ይላል፣ ቁጥር 16 ላይ ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ይላል። Okay፣ ዘር ተብሎ የተነገረው ክርስቶስ ነው አይደለ? እዚህ ጋር። እሺ፣ አሕዛብ የሚባረከው በዚህ በአንዱ ዘር በክርስቶስ ነው አይደለም?
ነው፣ ትክክል፣ እውነት።
ስለዛ በመባረክ ውስጥ የአብርሃም ዘር መሆን አለ የለም?
አለ፣ እውነት ነው።
የአብርሃም ዘር ለመሆን አስቀድመህ የክርስቶስ መሆን አለብህ የለብህ?
የአብርሃም ዘር ለመሆን የክርስቶስ መሆን አለብህ ነው እያልከኝ ያለው?
አስቀድመህ የክርስቶስ መሆን ማለት የክርስቶስ ስትሆን ነው የአብርሃም ዘር የምትሆነው ወይስ የክርስቶስ ከመሆን በፊት የአብርሃም ዘር ወይም የአብርሃም ልጅ መሆን ትችላለህ?
አይ፣ በክርስቶስ በኩል ነው።
ስለዚህ በክርስቶስ በኩል ማለት የክርስቶስ ስትሆን ማለት ነው አይደለም?
ክርስቶስ ጌታ ኢየሱስን ስታምንና ስትቀበል ማለት ነው።
እኮ የክርስቶስ ስትሆን ማለት ነው።
ጌታ ኢየሱስን ስትቀበል።
እኮስ የክርስቶስ ስትሆን ማለት ነው ወይስ?
ክርስቶስ ስትሆን ማለት በክርስቶስ ኢየሱስ አምነህ ስትቀበል ማለት ነው።
አዎ፣ የክርስቶስ መሆን ማለት ጌታችንን አምኖ መቀበል ነው። በጣም
አምነህ ስትቀበል የክርስቶስ
የክርስቶስ መሆን ማለት ይሄ ነው።
አምነህ ስትቀበል የክርስቶስ ትሆናለህ።
የአብርሃም ዘር የምትሆነው መቼ ነው? የክርስቶስ ሳትሆን በፊት ወይስ የክርስቶስ ስትሆን?
ነው፣ ክርስቶስን አምነህ ስትቀበል።
የክርስቶስ ስትሆን ነው አይደለም? ይህንን
አምነህ ስትቀበል ያንተን ዕቃ ፊደል አፌ ላይ ልታስቀምጥ ትፈልጋለህ?
በጣም በሚያስገርም ሁኔታ ይህ ፊደል የኔ ፊደል አይደለም፣ የአባታችን የቅዱስ ጳውሎስ ነው። ቁጥር 29 ላይ እንዲህ ይላል፣ እናንተ የክርስቶስ ከሆናችሁ ይላል፣ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አሁን ሃሌሉያ በልልኝ። እሺ፣ ቢያንስ የአንተን ቃል አፌ ላይ ልታስቀምጥልኝ ነው ብለህ ስትሸሸው የነበረውን ቃል
እኔ ያልኩትን ነው።
እንቀጥላለን፣ እንቀጥላለን። ቆይ ቆይ አንዴ።
ታዘበኛል አትልም እንዴ? ምንም ስታጣ ዝም ብለህ ራስን
የክርስቶስ
መደሰት ጀመርክ እንዴ? ራስህ በራስህ።
አንዴ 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 ቆይ አንዴ አንዴ፣ የክርስቶስ የሚለውን እንደው አልጠቀምም፣ እንደው እሱን ነገር አልጠቀምም፣ ያንተን ቃል አፌ ላይ አታስቀምጥ ስትል ስለነበረ ጳውሎስ ስለተናገረ ይህንን አመጣ።
ጳውሎስ የሚለውን ነው እኔ የተናገርኩት። የክርስቶስ ስትሆን ነው የአብርሃም ዘር የሚለውን።
አንዴ፣ ምንም በቃ የለህም እኮ አሁን እኮ አየንህ። ምንም መልስ የለም። ገላትያ ላይ ምንም ነገር የለም።
ነው ዛሬ።
ጌታ ኢየሱስን ቆይ አንዴ፣ ችግር የለም። እሱን በኋላ ብቻህን ስትሆን ትለዋለህ። ማስተዛዘኛውን በኋላ ብቻህን ሆነህ
እያስተዛዘንኩ
ክርስቶስን ሳትለብሰው የጌታ መሆን ትችላለህ?
ክርስቶስን ሳትለብሰው የጌታ መሆን ትችላለህ?
ይቅርታ፣ የእግዚአብሔር ልጅ መሆን ትችላለህ? Sorry።
የእግዚአብሔር ልጅ ስትሆን ነው ክርስቶስን የምትለብሰው።
ስለዛ የሚቀድመው የእግዚአብሔር ልጅ መሆን ነው ክርስቶስን ከመልበስ።
የእግዚአብሔር ልጅ ስትሆን ክርስቶስን ትለብሳለህ።
ስለዛ የሚቀድመው የእግዚአብሔር ልጅ መሆን ነው ማለት ነው የክርስቶስን ከመልበስ። ስለዛ የእግዚአብሔር ልጅነትን ያገኘው በክርስቶስ በኩል አይደለም ማለት ነው። በማን በኩል አገኘው ታዲያ?
ኢየሱስን በማመን። አብረን አነበብን እኮ ጌታ ኢየሱስ።
በክርስቶስ በኩል ነው። አሁን ቁጥር 26 ላይ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል አይደለም?
አዎ።
በክርስቶስ ኢየሱስ የእግዚአብሔር ልጆች ከሆንን ከክርስቶስ ጋር አንድ ሆነ ነው። እንዴት ነው አሁን በክርስቶስ የእግዚአብሔር ልጅ ሆንከው? ከጌታ ጋር አንድ ሆነ ነው የእግዚአብሔር ልጅ ሆንከው?
ጌታ ኢየሱስ ስትቀበል የእግዚአብሔር ልጅ ትሆናለህ።
ኢየሱስ ነው የእግዚአብሔር ልጅ።
አብረን እኮ
እኩስ ከጌታ ጋር ስለዛ እንጂ ከጌታ ጋር አንድ ስትሆን አይደለም።
ነው፣ አምነህ ስትቀበለው በቃ አንድ ትሆናለህ ከእሱ ጋር።
አንድ ትሆናለህ። እሺ ጥሩ። አሁን አምነህ ስትቀበል ከጌታ ጋር አንድ ትሆናለህ። ስለዚህ የእግዚአብሔር ልጅ ትሆናለህ ማለት ነው።
አዎ፣ የእግዚአብሔር ልጅ ስትሆን የክርስቶስ ትሆናለህ።
የዚህን አልከተንተባተብክ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ
ምንም ስታጣ ዝም ብለህ rude መሆን ጀመርክ። አየህ፣ ሳይቸግር ራስን ወጥመድ ውስጥ ከተህ አሁን እየተንፈራፈርክ ስነ ምግባርህን እያበላሸህ።
አንዴ፣ ችግር የለም፣ ችግር የለም ኤፍሬም፣ ችግር እንደፈለግህ ተናገረኝ፣ ችግር የለም። ና ሁለተኛ ቆሮንቶስ ምዕራፍ 5 ላይም በክርስቶስ ኢየሱስ አዲስ ፍጥረት ነው፣ ማንም ቢሆን በክርስቶስ ኢየሱስ አዲስ ፍጥረት ነው ይላል አይደለም?
አዎ።
እሺ፣ በክርስቶስ ኢየሱስ አዲስ ፍጥረት ነው። አዲስ ፍጥረት መሆን ማለት መዳን ነው አይደለም?
አዲስ ፍጥረት መሆን መዳን ነው የሚለው ያው በክርስቶስ ኢየሱስ አዲስ ፍጥረት ነው የሚለው በክርስቶስ አምነህ ስትድን አዲስ ፍጥረት ትሆናለህ። አንተም እኮ አልከው።
አንዴ፣ ከዳንክ በኋላ ነው አዲስ ፍጥረት የምትሆነው እያልክ ነው ደግሞ አሁንም ጭራሽ አዲስ ፍጥረት መዳን
ሳትድን አዲስ ፍጥረት ትሆናለህ እንዴ? እንዳትጠራጠር።
አንዴ አንዴ።
ድነህ ነው። ልድገምልህ፣ ልድገምህ። ገርሞህ አይደል ፈገግ ያልከው? ስትድን ነው አዲስ ፍጥረት የምትሆነው።
ወዳጄ። ስለዛ አዲስ ፍጥረት ሳትሆን meaning አዲስ ፍጥረት ማለት ክርስቶሳዊ መሆን ነው። ያስማማናል አይደል?
ምንም ጥያቄ የለም።
ክርስቶሳዊ ሳትሆን በፊት ትድናለህ ማለት ነው።
ስትድን ክርስቶሳዊ ትሆናለህ።
ስለዛ ከመዳን በፊት ነው ክርስቶሳዊ ማን ነው ክርስቶሳዊ ከመሆን በፊት ነው የምትድነው ኤፊ እያልክ ያለው እንግዲህ በአንተ ምን
እያልክ ያለሁት ክርስቶስ ኢየሱስን አምኖ አንድ ሰው ሲቀበል አዲስ ፍጥረት ይሆናል።
እሺ፣ አምኖ ሲቀበል አዲስ ፍጥረት ይሆናል። እኔ ይህንን እንደዚህ አልጠየቅኩም። እኔ ችግር የለብኝም ይሄ አባባል ላይ።
በቃ
እያልኩ ያለሁት አዲስ ፍጥረት መሆን አዲስ ፍጥረት መሆን ማለት መዳን ነው አይደለም?
እዚህ ላይ ነው የሚያጠነጥነው።
ከሞት ወደ ህይወት መምጣት ነው አይደለም?
አዎ፣ ከሞት ወደ ህይወት መምጣት ነው። ከሞት ወደ ህይወት የምትመጣው በክርስቶስ ኢየሱስ ስታምን ነው ነው የኤፍሬም።
እሺ፣ ችግር የለም። እሺ፣ ከሞት ወደ ህይወት የምትመጣው በጌታ ስታምን ነው። ችግር የለም። እሱን አይደለም አሁን የጠየኩት።
በቃ ይሄ ነው የእኔ ትምህርት። ይሄ ነው።
አንዴ አንዴ
ይህን አከራከረ። ይህን ከተቀበልክ ከኔ ጋር ምን አከራከረ ጋር?
አንዴ አንዴ፣ የሚያከራክረንማ ምን መሰለ፣ ከጌታ ኢየሱስ ጋር አንድ ሳል ወይም የጌታ ሳልሆን ነው ይህንን ነገር የማገኘው እያልክ ስለሆነ ይሄ መጽሐፍ ቅዱሳዊ ብቻ ሳይሆን ፕሮቴስታንታዊ ራሱ አይደለም። For your information።
ውሸት፣ ያንተ ትምህርት ውሸት።
አሁን ደግሞ አላልኩም ማለት ጀመርክ።
የኦርቶዶክስ ትምህርት ከሆነ ተቀብለናል ዛሬ።
እባክህን ልጠይቅህ፣ እባክህን።
ያላልኩትን አትበላ። የኦርቶዶክስ ትምህርት ከሆነ ንገረን።
አዲስ ፍጥረት፣ ቆይ አንዴ፣ አዲስ ፍጥረት ማለት ከሞት ወደ ህይወት መምጣት ማለት ነው ብለህ ከመለስክልኝ ከሞት ወደ ህይወት የመጣው በክርስቶስ ያለ ነው ወይስ አይደለም?
በክርስቶስ ያመነ ነው።
በክርስቶስ ያለ ነው አይደለም?
በክርስቶስ ያመነ።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ በምን መልኩ ነው ያስቀምጠው? ማንም በክርስቶስ
ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እሺ።
ስለዛ ለምንድን ነው በክርስቶስ የሆነ ነው ወይስ አይደለም ስል ይህንን የሐዋርያቱን ቃል ላለመቀበል ታግለ የራስን ቃል
አብረን መልሰናል። ቅድም እኔ እናንተ አብረን
እንደዚህ የምትለው ለምን መሰለህ?
አምኖ የተጠመቀ ነው ብለህ ራስህ አውጀሃል። ችግር የለውም።
አንዴ ወዳጅ፣ አንዴ።
ራስህ አውጀሃል።
አንዴ ቆይ፣ ምን ያወጅኩት ወንድሜ?
ራስህ አወጅክ።
ምኑን ያወጅኩት?
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ካነበብክ በኋላ ማን ነው በክርስቶስ የሚሆነው የሚለውን በክርስቶስ የሚሆነው አምኖ የተጠመቀ ነው ብለህ እግዚአብሔር ይመስገን አውጅሃል። ቪዲዮ ይወጣል።
ቆይ አንዴ፣ ትክክል ነው። እኔ እሱን መች ካልኩኝ?
ትክክል ከሆነ የኤፍሬም ትምህርት ነው። በቃ ምንም ክርክር አያስፈልገን።
አንዴ እሺ፣ አንዴ።
ምን ትከራከራለህ ከኤፍሬም
አንዴ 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 አዘጋጅ።
እሺ።
ሰው አምኖ ሲጠመቅ በክርስቶስ ይሆናል፣ አዲስ ፍጥረት ይሆናል። እኔ ይህንን ነው የማምነው። ይህንን እግዚአብሔር ይመስገን ካልክበት፣ አምኖ ሲጠመቅ በክርስቶስ ይሆናል የሚለውን እግዚአብሔር ይመስገን ካልክበት አሜን ነው ብዬ አብሬ እግዚአብሔር ይመስገን ነው ልልህ የምችለው። የማታምንበትን የማታምንበትን ራሱ አንዴ አንዴ፣ ችግር የለም።
እኔ ሲያምን ነው የምለው። አንተ ጥምቀት ጨመርክ፣ እኔ ቃሉ የሚለው እምነት ስለሆነ አንተ ጥምቀት ጨመርክበት።
አንዴ ችግር የለም። ችግር የለም። ቆይ አንዴ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት በክርስቶስ የሆነ ነው አይደለም?
አዲስ ፍጥረት የሆነው በክርስቶስ የሆነ ነው። ምንም ጥያቄ የለውም እኮ ቃሉ ይናገራል።
እሺ፣ ከሞት ወደ ህይወት የሚመጣው በክርስቶስ አስቀድሞ በክርስቶስ የሆነ ነው አይደለም? ማለት በክርስቶስ የሆነ ነው ከሞት ወደ ህይወት የሚመጣው ወይስ ከሞት ወደ ህይወት መጥተህ ነው በክርስቶስ የምትሆነው?
በክርስቶስ መሆን አምነህ ስትጠመቅ ነው አልክ እኮ አንተ ራስህ። እኔ ደግሞ አምነህ ነው አልኩኝ።
እሺ በቃ ቆይ አንዴ፣ እሱን ያልተጠየቅከውን አትመልስ፣ ወደዛ እንሄዳለን።
ታዲያ በክርስቶስ መሆንን ሳትመልስ ነው እንዴ አዲስ ፍጥረት ላይ የምትሄደው?
ቆይ አንዴ፣ በቃ መልስ የለህም ተወው። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይም ደግሞ እንሂድ። ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
እውነት እውነት።
የእግዚአብሔር ልጅ፣ ቆይ አንዴ፣ የእግዚአብሔር ልጅነትን የሚያገኙት ጌታ ኢየሱስን የተቀበሉ ናቸው ወይስ ከመቀበል በፊት የእግዚአብሔር ልጅ ትሆናለህ?
የተቀበልክ ነው እንጂ፣ ስትቀበል ነው እንጂ።
ስትቀበል ከሆነ ስለዛ የጌታ ስትሆን ማለት ነው። ጌታን ከተቀበልከው የጌታ ነህ። ያኔ ነው የእግዚአብሔር ልጅ።
ቀበል የጌታ ትሆናለህ። የኤፍሬም ትምህርት ዞሮ ዞሮ ወደ እኔ መጣ እንዴ?
እሺ፣ አሁን ማጠቃለያህን መስጠት ትችላለህ አንበሳ።
ስንት ደቂቃ ይሆንላችሁ?
ኧረ አኬ፣ 3 3 ደቂቃ አድርገው እኔ ያስለቀሰኝ ላክ። እሺ።
ሶፍት እንደ አጋጣሚ ያልያዝከው ኤፊ?
ኧረ ይዣለሁ፣ ጌታን ይዣለሁ፣ አጠገቤ ነው። ሶፍት
ጀምር።
ልላክላችሁ።
ሶፍት ይዤ እያለቀስኩ ነው። አኬን ዛሬ ይኸው ሶፍት በብዙ አይታይም። ሶፍት አስቀምጬ በጣም እያስለቀሰኝ ነው በሳቅ አኬ ዛሬ የሚወያየው። እሺ፣ ቀጥል።
Is that all you got to come up with, bruh?
ጀምር።
እሺ።
እሺ፣ ቀጥል።
እሺ ጀምር። እሺ፣ ያው እንግዲህ የኔና አኬ ውይይት ምን ነበረ? I'm sorry የምትሰሙን ሰዎች፣ በዚህ ጉዳይ ላይ እንደዚህ መጨቃጨቅ አልነበረብንም። እውነት ለመናገር በቃ አኬ ከኔ ጋር መቃረን ነው የፈለገው፣ ግን ራሱ እኔ የምለውን ለእኔ ነው ግብአት ማጠናከሪያ እያመጣ ያለው ማለት ነው። እና በክርስትና ዓለም የሌለ ትምህርት ነው እያስተማረ የነበረው። በክርስትና ዓለም ውስጥ የሌለ ትምህርት ነው። ያ ማለት ምን ማለት ነው? መጀመሪያ ሰው ማመን ይቀድማል። ሲያምን ይድናል። ከዛ በኋላ የክርስቶስ ይሆናል። እሱ ደግሞ አይ የክርስቶስ ሆኖ ነው ሰው የሚድነው ነው እያለ ያለው ማለት ነው። ያነሳቸው ጥቅሶች ለምሳሌ አይታችሁታል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን አነሳ። ሰው ከዛ በኋላ ምን ይላል መሰላችሁ? ማንም በክርስቶስ ቢሆን የሚለው አነሳና ራሱ አኬ በክርስቶስ የሚሆነው ግን ሲያምንና ሲጠመቅ ነው አለ። አሁን ጥምቀትን ካወጣው የእኔ ትምህርት ማለት ነው እኮ አኬ። ከዛ አምኖ ሰው ከዛ በኋላ የክርስቶስ ይሆናል ነው የእኔ ትምህርት እኮ ነው። ዞሮ ዞሮ ለእኔ ማጠናከሪያ ይዞ ይመጣል። እኔን ይጋጨኛል በሀሳብ። ለምን? የወንጌል አማኝ ነኝ። ስለዚህ የእሱ ቡድኖች እንዳይጣሉት ከኔ ጋር የተቃረነ ሀሳብ ይዞ ይመጣል። ከዛ ደግሞ ለእኔ ማጠናከሪያ ደግሞ ይዞ ይመጣል። እኔ እያልኩ ያለሁት ምንድን ነው? አንድ ሰው መጀመሪያ መሆን ያለበት አንድ ሰው ያምናል። ማንን ያምናል? ክርስቶስ ኢየሱስን። ክርስቶስ ኢየሱስን ሲያምን ምን ይሆናል? የእግዚአብሔር ልጅ ይሆናል። ክርስቶስ ኢየሱስን ሲያምን ከዛ በኋላ አሁን በጌታ መሆን የሚመጣው ያመነ የዳነ ሰው ነው የጌታ የሚሆነው እንጂ አንድ ሰው የጌታ ከሆነ በኋላ አይደለም የሚያምነው የሚድነው። እሱ ገልብጦ ነው እያወራ ያለው። ስለዚህ የእኔን እንዳትረሱ። እኔ እያልኩ የነበረው እስካሁን ድረስ ምንም ማጭበርበር ማደናገር አያስፈልግም። እኔ እያልኩ ያለሁት አንድ ሰው በክርስቶስ ኢየሱስ ሲያምን የክርስቶስ ይሆናል። በክርስቶስ ኢየሱስ ሲያምን የክርስቶስ ይሆናል። በክርስቶስ ያላመነ የክርስቶስ አይሆንም። መጽሐፉ እንደዛ ነው የሚያስረዳው። ጠቅላላ የአዲስ ኪዳን ትምህርት ይሄ ነው። ደግመዋለሁ የኔን ትምህርት። ሰው የክርስቶስ የሚሆነው በክርስቶስ ኢየሱስ ሲያምን ነው። በክርስቶስ ያላመነ የክርስቶስ አይሆንም። አኬ ደግሞ አይ የክርስቶስ ሲሆን ነው ሰው ሚድነው ብሎ ገልብጦ ነው የሚረዳው ማለት ነው። ክርስትና እንደዛ አይልም። መጽሐፍ ቅዱስ በጣም በርካታ ክፍሎች ላይ በግልጽ ነው የሚያስቀምጠው። ቅድም አኬ እንግዲህ አንስቼበት በፍጹም መመለስ ያልፈለገውን እሱን ላንሳ። ገላትያ 3 ላይ ያለው ማለት ነው። ምንድን ነው የሚለው? 26 ላይ በእምነት በኩል አለ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት ስታምኑ የእግዚአብሔር ልጆች ሆናችኋል በክርስቶስ በኩል። ሀሌሉያ። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አያችሁ፣ ቀጥሎ ነው ከክርስቶስ ጋር አንድ መሆን ይመጣል። ክርስቶስ ኢየሱስን ሳታምነው ከእሱ ጋር አንድ ልትሆን አትችልም። Okay፣ እነሱ አንተ እኔና አንተ አንድ እንደሆነ እነሱ አንድ እንዲሆኑ እያለ ኢየሱስ የጸለየውን ጸሎት ታስታውሳላችሁ። ጊዜ የለም፣ ወደዛ አልገባም። ስለዚህ ሰው ክርስቶስን ኢየሱስን ሲያምን የክርስቶስ ይሆናል። ሳታምን የክርስቶስ አትሆንም።
አኬ ጀምር አለ። አኬ።
Broski።
Mute ላይ ነህ።
በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። እሺ አንዴ 3 ደቂቃ ነው አይደል የሚያዝልኝ?
አዎ።
Okay፣ እሺ ያዝልኝ። እንግዲህ አሁን የተነሳው ርዕስ ምንድን ነው? በጣም simple፣ በጣም በጣም ቀላል ነገር ነው። ምንድን ነው? የክርስቶስ ከመሆኑ ቀድሞ ይድናል የሚል ነገር እናነሳ። በጣም እንግዳ የሆነ ትምህርት ነው ወንድማችን የፊ ሰው የክርስቶስ ከመሆኑ በፊት መዳን የሚባል ነገር የለም። በቃ አይታሰብም ራሱ። Okay፣ ሰው መዳን ያለው የክርስቶስ በመሆን ውስጥ ነው። የክርስቶስ በመሆን ውስጥ ሰው ይድናል። ጠቅላላ አድርጌ አንዳንድ ነገሮችን ከማጠቃለሌ በፊት የእሱን ነገር ላስታውሳችሁ የግድ ይለኛል። ሰው ከጌታ ጋር አንድ ሳይሆን የእግዚአብሔር ልጅ ይሆናል የሚል ትምህርትንም ሲያስተምር ነበረ። የእግዚአብሔር ልጅ ሲሆን ከዛ ከጌታ ጋር አንድ ይሆናል። ሰው ከክርስቶስ ኢየሱስ ሳይለብሰው የእግዚአብሔር ልጅ መሆን ይችላል የሚል ነገር እናስተምሯል። ስለዚህ የእግዚአብሔር ልጅ ሲሆን ከዛን ክርስቶስን ይለብሳል አይነት ነገር። እነዚህ ሁሉ ምንፍቅናዎች አይደለም በመጽሐፍ ቅዱስ ላይ በፕሮቴስታንቱም የለም። ካለ በነገራችን ላይ አንተ አትሰጠኝም፣ ያው ይታወቃል። ሌሎች ታች ላይ comment ላይ የፕሮቴስታንቲዝምን ትምህርት የምታጠኑ ሰዎች ካላችሁ ፕሮቴስታንቶች ልክ ይሄ እንዳለቀ ኑና ታሳዩኛላችሁ። ፕሮቴስታንት scholar ራሱ እንደዚህ ያለ ካለ ምን ካለ የጌታ ሳይሆኑ በፊት መዳን አለ፣ የእግዚአብሔር ልጅ መሆንም አለ ብሎ ያስተማረ፣ የኢየሱስ ሳይሆኑ በፊት ማለት በፊት in a sense ቀድሞ ማለት ነው፣ የሚቀድመው እሱ ነው ብሎ ያስተማረ ካለ ዳኒ ስለመጣ እሱ እንደሚያሳየን ተስፋ እናደርጋለን። ይህንን የሚያምንበት ከሆነ እንደዚህ አይነት ትምህርትን። ለማንኛውም ግን መዳን ምንድን ነው ከተባለ የክርስቶስ መሆን ነው። አለቀ። በኋላ በፊት የለም። መዳን ምንድን ነው? የክርስቶስ መሆን። ሰው የክርስቶስ የሚሆነው አምኖ ተጠምቆ ነው። ትክክል። ምንም የሚያከራክር ነገር አይደለም። ሰው አምኖ ሲጠመቅ የክርስቶስ ይሆናል፣ ይድናል፣ አለቀ እንጂ ከመዳኑ በፊት፣ sorry፣ የክርስቶስ ከመሆኑ በፊት ይድንና ከዳነ በኋላ የክርስቶስ ይሆናል የሚል ትምህርት ይሄ ምንም መጽሐፍ ቅዱሳዊ ማስረጃ የለውም። በጣም ልዘረግፍልህ ነው፣ በጣም በርካታ ማስረጃ አለኝ ብሎ ነበረ። ጥቅስ ሲጠየቅ ግን እንደውም ጭራሽ ደቂቃውን አቁሙልኝ ብሎ ምንም አንድም ሳያመጣም እንደቀረ አይታችኋል። ያመጣውም ሁለተኛ ቆሮንቶስ ላይ ያለውን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ቢሆን ምን የሚል ቃል ነው የተቀመጠው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እንደውም ሁሉም አዲስ ሆኗል የሚለው። አሮጌው ነገር ያለፈው አዲስ ፍጥረት የሆነው በክርስቶስ ላለው ነው። በክርስቶስ ሳይሆኑ በፊት አዲስ መሆን የለም። በክርስቶስ ሳይሆኑ በፊት የእግዚአብሔር ልጅ መሆን የለም ነው። ገላትያ 3 ላይም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። እንዴት ነው በክርስቶስ ኢየሱስ የእግዚአብሔር ልጆች የሆንነው? እንዴት ነው የሆንነው? ከጌታ ጋር አንድ በመሆን። ኢየሱስ ብቸኛ የእግዚአብሔር ልጅ ነው። ሰው ከዚህ ከብቸኛ የእግዚአብሔር ልጅ ከሆነው ከጌታ ጋር አንድ ሲሆን በክርስቶስ በኩል የእግዚአብሔር ልጅ ይሆናል። ጌታ ኢየሱስን ሲለብሰው የእግዚአብሔር ልጅ ይሆናል። ልክ የክርስቶስ የሆነ እንግዲያውስ የክርስቶስ ከሆንን የአብርሃም ዘር ነን ብሎ ቁጥር 29 ላይ እንዳስቀመጠው የአብርሃም ዘር የምንሆነው ምን ከሆንን ነው? የክርስቶስ ከሆንን። የእግዚአብሔር ልጅም የምንሆነው ልክ እንደዛው የክርስቶስ ከሆንን ነው። ይሄ በጣም ቀላል ነው። ምንም መጽሐፍ ቅዱሳዊም ፕሮቴስታንታዊም ያልሆነ ትምህርት ነው። እንግዳ ትምህርት ነው። ከኤፍሬም የሚሰማ ነው። እግዚአብሔር ያክብርልኝ።
እሺ፣ thank you ኤፊም አኬም thank you፣ እናመሰግናለን። ሁለታችሁም ፈቃደኛ ከሆናችሁ፣ ካልሆናችሁ ውይይቱ በዚሁ ያልቃል። ፈቃደኛ ከሆናችሁ ግን ከሌሎች ጥያቄ ሁለት ሁለት ጥያቄ የምትቀበሉ ከሆነ፣ ካልሆናችሁ በዚሁ ያልቃል።
ይቻላል፣ መቀበል ይችላሉ። እኔ እግረ መንገዳቸውን ግን እስከዛው ቢያዘጋጁ ከፕሮቴስታንት scholar ራሱ የጌታ ሳይሆኑ በፊት የእግዚአብሔር ልጅ ስለሆንን የጌታ የምንሆነው እንጂ የጌታ ስለሆንን አይደለም የእግዚአብሔር ልጅ የምንሆነው የሚለውን ትምህርት ያስተማረ የፕሮቴስታንት
አንተ ማኬ አንድ ከኦርቶዶክስ ሳይሆን ፕላኔት ላይ ከዚህ ምድር ከተፈጠረች ጀምሮ ከአክሊሉ ውጭ አንድ ሰው እንደዚህ ብሎ ያስተማረ፣ በመጽሐፍ ቅዱስ አንድ ሰው የክርስቶስ ኢየሱስ ከሆነ በኋላ ነው የሚያምነው የሚል አንድ ሰው ካለ አምጣ። ፕላኔት ላይ አንድ ሰው።
ኧረ እሱን አልቀየረውም። የክርስቶስ ከሆንን በኋላ ነው የምናምነው ያለ።
ምንድን ያው ነው፣ ማመን መዳን ነው አላልክም?
አሁን ሁለታችሁ በቃ ሁለታችሁ
ይህንን ያንተም አታየም።
ምንድን ነው ስትል የነበረው? መዳን አይደል?
አዲስ ነገር ኬትም አታመጣም።
መዳን ስትል አልነበር?
አወራን፣ በቂ ነው።
መዳን ስትል አልነበር?
ሁለታችሁ ጨረሳችሁ።
ፕላኔት ላይ እንዳንተ ያስተማረ ሰው የለም። የመጀመሪያው ሰው
የክርስቶስ ከሆንን በኋላ እናምናለን። እኔ ጭራሽ
ድነት፣ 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 ማመን መዳን ነው። ያው ድነት በል፣ ድነት ብለህ ያልከው።
ማን ያለ? በቃ በቂ ነው። አሁን ያወራነው ነገር
ድነት ድነት ብለህ ተካው። በቂ ነው ብለህ አስተባብል። እንደሱ ይሻላል። በቂ ነው።
ኤፊ ጨረሳችሁ አይደል?
ያስተባበልኩ አይደለም። ሰው ስለያዘ
ሁለታችሁ ጨረሳችሁ።
አይ ጨርሳችኋል የምትለው አኬ ሲያወራ ነው።
ኤፊ mute አድርጋ።
ቆይ ቆይ ቆይ፣ አኬ ሲያወራ ነው።
እኮ በቃ ሁለታችሁንም እኮ አንተም አወራህ እኮ። ስለዚህ ሁለታችሁም አቁሙና ቀጣይ ሌላ ሰው ይጠይቅ እኮ ነው ያለው።
ስነ ስርዓት። አዎ፣ አኬ ሲያወራ ጨርሳችኋል። ከጨረስን አኬም ሲያወራ ጨርሰሃል ማለት ነበር።
አኬም አኬም mute አድርጎ
ኤፊ ረጅም ያወራው አንተ ነህ። የተበደልክ አታስመስል።
እሺ።
እሺ ቆይ anyway ምን እናድርግ መሰላችሁ? አሁን ኤፍዬ ፈቃደኛ ከሆንክ ነው፣ ፈቃደኛ ከሆንክ፣ አኬም ፈቃደኛ ከሆነ፣ ዳኒ አለ፣ ሌሎችም ኦርቶዶክሳውያን ስላሉ ከሌሎች ጥያቄ ፈቃደኛ ከሆናችሁ የምትቀበሉ ከሆነ ወይ ሶስት
ይቻላል።
ጥያቄ አለኝ እኔ።
በዚሁ ርዕስ ላይ ደስ ይላል።
እዚሁ ላይ እኔም ጥያቄ አለኝ።
በዚሁ ርዕስ ላይ 5 ደቂቃ ይሰጠኝና ኤፋን ልጠይቀው። ማነው sorry ኤፋን አልኩኝ።
በተራ እኔ ቀድማለሁ።
እንደዛ አይደለም።
እሺ። ኤፋን አይደለም፣ sorry፣ አኬን ማለት ነው። ይቅርታ።
ይቻላል።
እሺ okay። ስለዚህ
5 ደቂቃ አይበዛም ሲስ?
በተራ በተራ።
አይ ለአንተም እንዳንስ አምስት አምስት ደቂቃ ይሁን እዮባ፣ ለሁለታችሁም እንዳንሳችሁ አንተም ስጠይቅ እንዳንስ 5 ደቂቃ መጀመሪያ እንደተጀመረው ማለት ነው። Okay።
ሲስ እኔ ልጠይቅ።
ትችላለህ፣ ደሜ ትችላለህ።
ቆይ ቆይ ደሜ ደሜ
ግማሽ ተካፈሉት። 5 ደቂቃዋን ለሁለት ተካፈሉት።
ደሜ ደሜ ቆይ ደሜ no አትጠይቅም። ደሜ እኔ የእኛን ወክሎ ዳኒ ይጠይቃል። ዳኒ ይጠይቃል። እነሱን ወክሎ አንድ ሰው ሌላ ሰው
አይዞን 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 ደምዋ። እሺ ዳኒ ቀጥል።
No.
ዳኒ ቅድም ቀድሞ ነው የገባው። ብዙ ተዘጋጅቶ ነበረ። ፖለቲካ አትስራ።
አይ ደምረው ነው የቀደመው።
ችግር የለም። እኔ እድል
በመቅደም ችግር የለውም።
አይ በቃ እሺ፣ ዳኒ ይቀጥል።
ኢዮብ ዘሚካኤል አንተ እኮ ሰዓት ከመያዝ ያለፈ እድል የሌለ ሰውዬ፣ እኔ አሁን ሰው ላይ mood ለመያዝ ስትሞክር ያስቀኛል እኮ። ቀጥል። እሺ።
አይ mood አልያዝኩም።
እሺ፣ tap tap እንዲደረግ እንዳትስቁ ሁላችሁም tap tap ብቻ ይደረግ። አሁን tap tap ብቻ ይደረግ። ቀጥሉ።
ሶስት ሶስት ደቂቃ፣ ሶስት ሶስት ደቂቃ እንጠይቅ። ከእነሱም ሁለት ሰው ይጠይቅ፣ ከእኛም ሰው
3 ደቂቃ ሲሆን ስድስት ነው የሚሆነው ድምሩ።
እኮ ከእነሱም ሁለት ሰው ይጠይቅ፣ ከእኛም ሁለት ሰው ይጠይቅ።
የተባለው ደግሞ አምስት ነው።
ከእናንተም ሁለት ሰው
5 ደቂቃ ለተሻለ ሰው ተሰጥቷል መሰለኝ።
No ለተሻለ ላልተሻለ ምናምን ለገመችው
እንቀጥል።
ተደምረው
እሱን ተውትና
እኔም ተዘጋጅቻለሁ፣ ጠይቃለሁ።
ፖለቲካውን ተው።
ስለዚህ ሶስት ሶስት ደቂቃ እኔም 3 ደቂቃ
ደምረው የተሻለ እውቀት የለውም።
አርጉላቸው።
ማንም
በቃ ሶስት ሶስት ደቂቃ ለሁለቱም ስጧቸው።
ስለተዘጋጀ
ይውሰዱ።
ለአራት ሰው ማለት ነው።
ዳኒ 3 ደቂቃ፣ ሶስት ሶስት ደቂቃ፣
ይውሰዱ።
በቃ እሺ፣
ከዛ ልደት አለ ኢዮብ አለ፣ ሁለቱ ይቀጥላሉ። እሺ መጀመሪያ እሺ ይቀጥል።
ልጀምርና እኔ እጀምራለሁ። እንዳይገባ እሺ፣ 3 ደቂቃ ያዝልኝ።
እሺ።
Okay የአብርሃም ዘር የምንሆነው በክርስቶስ በማመን ነው ወይስ ደግሞ በክርስቶስ በመሆን ነው?
ሁለቱ አይነጣጠልም። ማመን፣ የክርስቶስ መሆን አንድ ላይ ያሉ ነገሮች ናቸው። ማመን፣ መጠመቅ፣ የክርስቶስ መሆን እነዚህ ነጣጥለህ የምታያቸውም ነገሮች አይደሉም። ያኔ ነው የአብርሃም ልጅ የምትሆነው፣ የአብርሃም ዘር የምትሆነው።
አይ፣ አሁን አንተ ምን አልክ? አንተ ምን አልክ? የአብርሃም ዘር የምንሆነው በክርስቶስ ስለሆንን ነው አልክ። ስለዚህ ሳናምን ነው።
እኔ አይደለሁም። እኔ ሳልሆን ጳውሎስ እንደዚህ አለ፣ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ አለ። ወራሾች የምትሆኑት የአብርሃም ዘር የምትሆኑት የክርስቶስ ከሆናችሁ ነው አለ።
እኮ የክርስቶስ የሆኑት በምንድን ነው? እኮ የክርስቶስ የሚሆኑት በምንድን ነው? በማመን ነው ባለማመን ነው? አጭር መልስ።
አይ፣ በማመን ነው እንጂ፣ በማመን ነው እንጂ ደግሞ ባለማመን
ስለዚህ የሚቀድመው እምነት ነው ማለት ነው።
ምን አልከኝ?
የሚቀድመው እምነት ነው ማለት ነው።
የክርስቶስ ከመሆን ነው።
አዎ፣ በቃ የአብርሃም ዘር ለመሆን እምነት ይቀድማል ማለት ነው።
የጌታ የአብርሃም ዘር ለመሆን፣ የጌታ ለመሆን ትክክል ነው። ማመን አለብህ፣ መጠመቅ አለብህ። ያኔ ነው የጌታ የምትሆነው።
ስለዚህ አንተ ያልከው ነገር ልክ አይደለም ማለት ነው። ምን አልክ አንተ? አዎ፣ ምን አልክ አንተ? በክርስቶስ ሲሆን ነው ሰው ይድናል አልክ። በክርስቶስ ሲሆን ሰው ይድናል አልክ። በክርስቶስ ሲሆን ከመሆኑ በፊት
አዎ ትክክል። በክርስቶስ የሆነ ነው የሚድነው እና በክርስቶስ ሳይሆን መዳን አለ እንዴ? በክርስቶስ ሳትሆን መዳን አለ ማለት ያለ ክርስቶስ እየዳንክ ያለው ማለት ነው።
ገባኝ። በክርስቶስ ሲሆን ነው ሰው አዎ፣ ያ በክርስቶስ የሆነው ሰውዬ ምን በመሆኑ ነው? በማመኑ ነው አይደለም?
በማመን በማመን
እምነት ቀድሞ ነው እኮ እምነት ቀድሞ ነው። Okay፣ በማመን በመጠመቅ ዮሐንስ 1:12 ላይ ግን እንደዛ አለ።
ቆይ አንዴ።
ዮሐንስ በቃ በማመን በመጠመቅ አልከኛ። ዮሐንስ 1:12 ላይ ግን የእግዚአብሔር ልጅ ለመሆን መቀበል አለበት ብለህ ተናገር።
ትክክል አዎ ይሄማ የእግዚአብሔር ልጅ መሆን ማለት መዳን ነው ደሜ መዳን
ትክክል ነው። ስለዚህ እዚህ ጋር ጥምቀት ነው ያለው፣ መቀበል ነው ያለው። ጥምቀት ነው ያለው፣ መቀበል ነው ያለው። ቆይ አባቴ፣ አዎ ጥምቀት ነው ያለው፣ መቀበል ነው ያለው።
እሺ መቀበል ነው። እንዴት ነው የምትቀበለው የሚለው ራሱን ችሎ ደግሞ ማብራሪያ ትፈልገዋል ማለት ነው። ከሌሎች መጽሐፍ ቅዱስ ክፍሎች አንጻር ምን ይሁን?
ከየት አመጣ? እንደዛ ከሆነማ እኔም እጠይቃለሁ። ቀጥል። እሺ ከየት አመጣ ንገረኝ።
አንዴ ቆይ፣ አንዴ አንዴ አንዴ።
ሰዓቱ እያለቀ ነው።
አሁን ትልቁ ቁም ነገር በመጠመቅ ነው ባለመጠመቅ ነው ምናምን እኮ አይደለም። ደምዋ ከተረዳኸው የእግዚአብሔር ልጅ መሆን መዳን ነው አይደለ?
ስለዚህ ምንድነው? በማመን ነዋ።
አዎ።
ምንድነው? በማመን ነው።
ቆይ አንዴ፣ የምትድነው ጌታን በመቀበል ነው አይደለ?
ይኸውልህ አሁን ዮሐንስ 1:12 ለተቀበሉት ነው የሚለው እንጂ ለተጠመቁት አይልም።
የሚለው ጥቅሱ ይህ ነው፣ ቆይ ችግር የለም። ስለ ጥምቀት ቆይ አንዴ ያዘው። አሁን ጥምቀት አይደለም ርዕሱ። ጥምቀት ላይ ከገባን ያው ታውቀዋለህ። አሁን ጥምቀቱን አንድ ያዝ አድርገውና ለተቀበሉት በስሙም ለሚያምኑት ነው የሚለው። ጌታን ቆይ አንዴ፣ ቆይ አንዴ፣
ስለዚህ አንድ ሰው የሚቀበለው አምኖ ነው የሚቀበለው። ጨረስኩ እኮ ሰዓቴን አባቴ።
ችግር የለም። እሱ አይደለም ጥያቄው። ቆይ አንዴ ኧረ እባክህን አንዴ፣ ችግር የለም።
አምኖ ነው የሚቀበለው።
እሱ ጌታን ስትቀበል ነው የምትድነው ወይስ አይደለም? የዝምታ ምዕራፍ ጌታን ስትቀበል ነው የምትድነው ነው።
አይ
ጌታን ሳትቀበል የጌታ ሳትሆን መዳን የለም። በቃ አለቀ ሰዓት፣ አለቀ ሰዓት።
ያዟ።
ዳኒ ቀጥል።
እሺ ዳኒ
አንድ ይቀጥል፣ 3 ደቂቃ።
እሺ thank you። እኔም ብለው okay ኤፋ ደሜ thank you። ሰው ከክርስቶስ ጋር አንድ የሚሆነው በምንድን ነው? Specifically?
ጥያቄው እሱ አይደለም።
በጥምቀት ስት No፣ አይ።
ርዕሳችን ርዕሳችን
ከክርስቶስ ጋር አንድ የምንሆነው እሺ።
እሺ ከክርስቶስ ጋር አንድ የሚሆነው በምንድን ነው? ይኸው ጳውሎስ ይናገራል። ምን ብሎ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ስለሚል በጥምቀት ነው። ሰው አምኖ ሲጠመቅ ከጌታ ጋር አንድ ይሆናል። አምኖ ሲጠመቅ ግን አሁን ርዕሱ ምንድን ነው? ሰው የክርስቶስ ስለሆነ ነው የሚድነው ወይስ ከዳነ ምንድን ነው የክርስቶስ ከመሆኑ በፊት ይድናል ነው? የሚቀድመው መዳን ነው ወይ ነው የክርስቶስ መሆንን?
አንዴ አንዴ።
እሱ ላይ ጠይቀኝ።
ጥያቄ ከክርስቶስ ጋር አንድ እንሆናለን ሲል ስጋን ከነክፉ መሻቱ አውጥተን ከሰቀልን በኋላ በመስቀል በመሞት አንድ ሆን እንደገና ወስደን በመቅበር ከክርስቶስ ጋር በመሞትና በመቀበር እንደገና ክርስቶስን ለብሰን በመነሳት አንድ ሆን ማለት አይደለም።
እሺ ከጌታ ጋር አንድ መሆን ማለት ሞቱን መካፈል ድህነትን ማግኘት ነው። በቃ ባጭሩ በክርስቶስ መሆን ማለት ነው።
No, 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 no። እሺ ይሄ ነገር የተጻፈው ሮሜ ምዕራፍ 6 ነው አለ።
ቆይ አንዴ ርዕሱ ላይ እንድጠይቀኝ እፈልጋለሁ።
ሮሜ ምዕራፍ 6 ነው።
ምክንያቱም ስትጠይቀኝ በዛ በምጠይቀኝ ጥያቄ ውስጥ እምነትህ ራሱ ከኤፍሬም ጋር አንድ መሆኑን አለመሆኑን ራሱ ባይደስ ይለኛል። ምክንያቱም ይሄ አደገኛ ትምህርት ስለሆነ።
አንድ ነው። እኔና ኤፊ አንድ ነው በዚህ ጉዳይ ላይ።
አንድ ከሆነ አንድ ከሆነ የመጽሐፍ ቅዱስ ጥቅስም ቆይ አንዴ፣ ቆይ አንዴ፣ የመጽሐፍ ቅዱስ ጥቅስም እያወጣ ከፈለክ ጠይቀኝ።
ደጋግሞ ነግሮሃል፣ ግን ጊዜ ያቃጠልክብኝ ነው።
ምንን በጌታ ሳይሆኑ ድህነት አለ ወይም ደግሞ ከዳነ በኋላ ነው በጌታ የሚሆነው የሚለውን ጠይቀኝ።
ሲጀመር በጌታ ሳይሆኑ አላለህም ኤፊ፣ ጊዜን ያቃጠልክብኝ ነው። ጠያቂ ሆኜ እያለሁ።
ቆይ አንዴ፣ መዳን ይቀድማል ብሎኛል ወዳጄ።
Of course ይቀድማል።
በጌታ መሆን Okay፣ በጌታ መሆንን
በጌታ ድኖ ነው አንድ ሰው ከክርስቶስ ጋር አንድ የሚሆነው።
ርዕሱ እሱ ነው ዳንዬ።
ድኖ ነው ከጌታ ጋር አንድ የሚሆነው?
መጀመሪያ ከዳነ በኋላ ነው ከዛ በሞትና በትንሣኤ አንድ የሚሆነው። ማስረጃ ደግሞ አለኝ። ጊዜ በጣም እየሄደብኝ ነው። አትጠይቀኝ።
ጠይቀኛ። እሺ፣ ሳይሞት በፊት፣ ገና ከጅምሩ ሳይሞት በፊት ድህነት አለ እያልክ ነው። ሰው ሳይሞት በፊት ይድናል፣ ሳይሞት ይድናል።
አለ።
ሰውየው ሳይሞት ካለ ጥያቄ ጠይቀኛ።
ሲጀመር እኮ ሲጀመር እኮ
እሺ ጠይቀኛ።
እሺ፣ mute አድርጎ አንዴ mute አድርጎ።
ጠቅሰህ ጠይቀኝ ነው።
ሮሜ ምዕራፍ 5 እንደዚህ ይላል።
እኔ መላሽ ነኝ።
ቆይ አንዴ። ሮሜ ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን ይላል። በምንድን ነው የጸደቅነው? በእምነት።
እሺ እና
ከዛ ምዕራፍ 6 ላይ፣ አንዴ ልጨርሳ፣ አንዴ ልጨርስ። ምዕራፍ 6 ላይ ደግሞ ስለዚህ ከጸደቅን ኃጢአት እንስራ ወይ ይልና ከዛ በኋላ ከክርስቶስ ጋር በመስቀል ሰቅለን የገደልነውን የስጋዊ ማንነታችንን ያመነ ሰው ማለት ነው። ይሄን አዳማዊ ማንነት ደግሞ በጥምቀት ቀብሮ ክርስቶስን ለብሶ ይነሳል። ይህ process የዳነ ሰው Process ነው ይላል።
አይልም። አይልም። ወዳጄ፣ የራስን ተረት ቆይ፣ ይሄ ተረት ነው።
ድብን አድርጎ ነው የሚለው። እናንብበው።
አንዴ ይቅርታ።
ድብን አድርጎ ከፍተን እናንብበው።
በዚህ የት አቁምለት። አንዴ ቆይ፣ ደቂቃ ሰከንድ፣ አንድ ጊዜ እንደው አንድ ጊዜ አቁምለት እና ልግለጥለት። አስቀድመን ያጣነውን አዳማዊውን ስጋ፣ የሰቀልነውን ስጋ ከዛ በኋላ የምንቀብረው ነው ያለው። ገና ከጅምሩ አዳማዊ ስጋ የሚሞተው፣ ከመቀበሩ በፊትም የሚሞተውን በጥምቀት ነው። ከጌታ ጋር ገና ከጅምሩ አንድ የምትሆነውን በጥምቀት ነው። እኔው አንዴ ላውጣለሽ። እኔ ሰዓቱን አስቁሜ ያሳየህ እንዴ? መች ፈቅድልህና ዝም ብለህ የራስህን ነው ወሬ አውርተህ
ችግር የለውም። ምዕራፍ 5 ላይ ዳን ይላል። ምዕራፍ 6 ላይ ቀበርን ይላል።
አትችልም። ኢዮብ ዘሚካኤል ሰዓቱን ጨርሶ ሲጨርስ ያቆማል። ሰዓቱን ማቆም አይችልም ኢዮብ።
አይ አቁምለት ብዬ ነው። በቃ ለማንኛውም እሺ ከጠየቀኝ ልመልስ።
አትችልም።
ቀጥልለት፣ በቃ ችግር የለም። ቀጥልለት። በቃ ስለዛ ላይ ወደ መልስ ቆይ ቆይ፣ አንዴ አንዴ ወደ መልስ ሂድ።
ሮሜ ምዕራፍ 5 ይላል።
በቃ አሁንማ ጠየቅ፣ ሰዓት እንትን አትበል። ሮሜ 6 ላይ የሚለው፣ ሮሜ ምዕራፍ 5 ላይ እንደጸደቅን ይናገራል። ትክክል። በምን መልኩ? ሮሜ ምዕራፍ 6 ቁጥር 3 ላይ ከጌታ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከጌታ ጋር አንድ
እና ለመዳን አይደለም፣ የዳነ ሰው ነው አንድ የሚሆነው። በቃ የዳነ ሰው ነው አንድ የሚሆነው።
የዳነ ሰው አንድ ይሆናል የሚል ጥቅሱ ላይ የለም።
እሺ፣ okay፣ አይ ደቂቃ አልቋል። Okay፣
ዳኒ thank you so much ዳኒ፣ thank you so much ደሜም thank you so much። ተባረክ።
እዮባ ጠይቀው፣ እዮባ ኤፊ መጠየቅ ትችላለህ። ለራስ 6 ደቂቃ መያዝ ትችላለህ።
Okay፣ የሚገባ ሰው ስለሌለ እሺ፣ ስድስት ላድርገው።
ሶስቱን ተጠቀምና ከዛን ትቀጥላለህ። ሰው ከሌለ በዛው ትቀጥሏለህ።
እሺ peace። ይኸው ጀምር ያለው ኤፊ ተዘጋጅ።
ተዘጋጅቻለሁ።
እሺ፣ ደቀ መዝሙር መሆን ማለት፣ የጌታ ደቀ መዝሙር መሆን ማለት የጌታ መሆን ማለት ነው።
ምን አገናኘው አሁን ከ topic ኣችን ጋር? ባይ ደቀ መዝሙር ውስጥ ገባ ደግሞ።
የጌታ መሆን አይደለ የውይይቱ ሀሳብ? ስለዚህ ደቀ መዝሙር መሆን የጌታ መሆን ነው ወይ ብዬ ጠየቅኩ።
አዎ፣ የመሆን ጌታ የመሆን ያመሆን አይደለም። መጀመሪያ topic ኣችንን ሳታውቅ ነው እንደ የገባኸው። እያወራን ያለ ነው ምንድን ነው? እኔ ምንድን
አንተ እኮ እስካሁን አልገባህም ኤፊ። ጥያቄ የጌታ የምትሆነው ድነህ ነው ወይንስ ደግሞ የጌታ ከሆንክ በኋላ ነው የምትድነው የሚለው አልነበር ርዕሱ ነው? እስካሁን ስታወራ አልገባህም።
አዎ፣ topic ኣችን እሱ ነው። ይኸውልህ አንድ
ታዲያ እኔ ደግሞ ምን ጠየቅኩ? የጌታ መሆን ደቀ መዝሙር መሆን ነው ወይ ብዬ ጠየቅኩ። እንዴት ነው ይህን የማትረዳው አንተ?
ደቀ መዝሙር ተከታይ ማለት ነው። ትርጉሙን እንኳን አታውቅም። ዝም ብለህ ነው እንትን የምትለው። ደቀ መዝሙር ማለት
እኮ እኔ ግን አንተን የጠየቅኩ እንጂ እኔ ምንድን ነው የሚለውን ድምዳሜ አልሰጠውም። ስለዚህ ከጅምሩ መወዛገብ የሚያሳየው እኔ ያላልኩትን ቆይ ቆይ፣ ችግር የለውም ኤፊ፣ ተረጋጋ፣ ተረጋጋ፣ Bro ተስገባኝ፣ ተረጋጋ።
ማለት አንድ ሰው አንድ ሰው አምኖ ያለው ሂደት
እኔ ነኝ ጠያቂ። ግልፍ ግልፍ አትበል። Okay፣ እኔ ጠየቅኩ ደቀ መዝሙር መሆን የጌታ መሆን ነው ወይ ነው። አዎ ነው፣ አይ አይደለም የሚለውን መልሱን ትሰጠኛለህ እንጂ እኔ ያልኩ አስመስለህ ወይንም ደግሞ ለእኔ የሆነ ነገር ማለት አይጠበቅብህም። ሀሳቡ ላይ ምን ላይ ሰጥ
አዎ፣ ደቀ መዝሙር ማለት የጌታ መሆን ነው ያልከው። የጌታ ደቀ መዝሙር ከሆነ ያው የጌታ መሆን ነው፣ ምንም ጥያቄ የለውም።
Okay፣ በማቴዎስ ወንጌል ምዕራፍ 28 ላይ አዳምጥ። በማቴዎስ ወንጌል ምዕራፍ 28 ላይ ምንድን ነው የሚለው? እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው የሚለው። ስለዚህ የጌታ መሆን ማለት ነው ስላልከኝ የሚሆኑት ደግሞ እያጠመቁ እንደሚያደርጉ ለሐዋርያት ትእዛዝ ተሰጥቷል። ስለዚህ የድህነትና የጌታ መሆን የሚነጣጠል አይደለም። Plus ደግሞ የጌታ መሆን ማን ነው መዳን ቀድሞ የጌታ መሆን የሚከተል አይደለም ማለት ነው።
የኔን ትምህርት እኮ ነው አሁን እግዚአብሔር ይባርክ። አሁን እነዚህ ሰዎች ማስረጃ እየሰጡኛል።
የአንተ ትምህርት ነው።
እኔ እኮ አሁን
የአንተ ትምህርት ከሆነ record ላይ በኋላ ላይ ታየዋለህ።
ቆይ ቆይ፣
ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ።
የኔ ትምህርት የክርስቶስ የምትሆነው አምነህ ነው አምነህ ድነህ ነው ነው።
ኤፍሬም ኤፍሬም ባለ ጊዜ ኤፍሬም ባለ ጊዜ፣ ኤፍሬም ባለ ጊዜ፣ ወደ ቀጣይ ጥያቄ ተረጋጋ። Okay እሺ፣ አዲስ ተፈጥሮ መያዝ መዳን ነው?
እ?
አዲስ ተፈጥሮ መያዝ መዳን ነው።
ድነህ አዲስ ፍጥረት ትሆናለህ።
ድና አዲስ ፍጥረት ትሆናለህ። እሺ።
ድነህ አዲስ ፍጥረት ትሆናለህ። አዎ።
የጌታ መሆንስ የቱ ጋር ነው ያለው?
ማንም በክርስቶስ ቢሆን
መዳን፣ አዲስ ተፈጥሮ መሆን መያዝ፣ እዚህ መካከል ወይም በዚህ ውስጥ የቱ ጋ ነው የጌታ መሆን ያለው?
የጌታ፣ ይኸውልህ፣ የጌታ የምትሆነው በክርስቶስ ኢየሱስ አምነህ ስትድን የጌታ ትሆናለህ። ማንም በክርስቶስ የሚሆነው የሚለው እኔና አኬ ቅድም ተማመንን። በክርስቶስ ቢሆን የሚለው በክርስቶስ የሚሆነው ሰው አምኖ ሲጠመቅ ነው አለ። እኔ ጥምቀቱን አውጣትና የእኔ ትምህርት ነው አለ። Okay፣ ሲያምን አንድ ሰው ክርስቶስ ይሆናል።
Okay። ሁለተኛ ቆሮንቶስ ምዕራፍ 17 ላይ፣ ማን ነው፣ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት መሆን ደግሞ መዳን ነው ብለኛል።
አዲስ
የሚድነው ወይም አዲስ ፍጥረት የሚሆነው ግን በክርስቶስ የሆነ ነው ይላል።
አዎ፣ ብለኸኛል። እንደዛ ማለት ጀመራችሁ። ብለኸኛል እያላችሁ ማጭበርበር ጀመራችሁ። እኔ ያልኩ ሰው ሲድን አዲስ ፍጥረት ይሆናል ነው ያልኩ። አሁን የራስን ትምህርት
ኤፊ ያልከው ራሱ ይጠፋብሃል። I think ያልከው ራሱ እየጠፋብን ያለው።
ዛሬ የምትድኑት እንዲህ እየዋሻችሁ ነው ያላልኩትን አሁን ቆይተህ ደግሞ ኢየሱስ አምላክ አይደለም ብለሃል ብለህ ልትመጣ ነው።
ጥያቄን ትመልስልኛለህ? ጥያቄን ትመልስልኛለህ?
ጨነቀህ።
ጥያቄን ትመልስልኛለህ?
ጠየቅም አትጨነቅ። ጥያቄ መልሻለሁ። ሰው ሲያምን በክርስቶስ ይሆናል፣ አዲስ ፍጥረት ያመነ ሰው ነው ነው ያልኩ።
ይመች። ለራስ አቅም ግንባታ ትሰራለህ። ለነገሩ ከዛ ውጭ
ተጨንቀህ ያላልኩትን ሲጨንቅህ ብለህ መገመት ጀመርክ።
ችግር የለውም፣ ችግር የለውም። አዲስ ፍጥረት፣ ቆይ ቆይ፣ አዲስ ፍጥረት የሚሆነው እርሱ አሮጌውን ሰውን የሚቀብረው ወይንም ደግሞ ቃል በቃል ክፍሉን ሳነበው በክርስቶስ የሆነው ነው አዲስ ፍጥረት የሚሆነው ነው የሚለው።
ትክክል።
አንተ ደግሞ አዲስ ፍጥረት መሆን ይቀድማል፣ ከዛ የጌታ መሆን ይከተላል ነው የምትለው። ስለዚህ አንተ ከጳውሎስ ሳትግባባ እንዴት ነው ክርስቲያን የምትለው?